ሁለቱም ሎሌዎቹ ከእርሱ ጋር ነበሩ።
እንደሱ አይደለም።
ምንድን ነው?
እንደሱ አይደለም። አንዴ ቪዲዮውን አስፍልኝ እስኪ። ቪዲዮውን አንዴ ታስፋልኝና ላሳይ።
Okay። ይታያል አሁን?
ቆይ አንዴ። እሺ፣ አማርኛውን ታነባለህ አይደለ?
አዎ።
መጀመሪያ አማርኛውን እንየው። ኢዮብ 22:20።
Okay፣ ኢዮብ።
ኢዮብ 22:21 አንብበው እስኪ ምን ይላል?
አንድ ደግሞ ኢዮብ።
አንብበው እስኪ ምን ይላል? ያው ከፍቼልሃለሁ።
አይ ቆይ፣ 22:20። በእውነት ሀብታምም ጠፋ የቀረውም
22 ስንት ነው የሚለው?
Okay። ከእርሱም ሕጉን 22:20 ነው ያልከኝ?
21 21።
Okay። አሁንም ከእርሱ ጋር ተስማማ፣ ሰላምንም ይኑርህ፣ በዚያም በጎነትን ታገኛለህ፣ ካፍህም ሕጉን ጠብቅ።
እሺ መልካም። አሁን የት እንገባለን መሰለህ?
ተቀበል ይቅር ተቀበል።
Okay፣ የዕብራይስጡ ላይ ነው።
ዕብራይስጡ ላይ እንምጣ።
የዕብራይስጡ ላይ ቆይ እዚህ ጋር እንግባና ተከተለኝ።
አንዴ ጠብቀኝ እስኪ በእኔ ላውጣው።
ይታያል አይደል? እዚህ ጋር።
22:20 በእኛ ሊለይ ይችላል። አዎ።
22:20 አይደለም እያልከኝ ያለው፣ 22:21።
Okay።
እሺ ይኸውና እዚህ ጋር Job የሚለው ይታያል። Job ላይ ልግባ አይደለ?
ግባ።
እሺ Job ላይ ገብቻለሁ። ኢዮብ ይላል ይታያል።
አይ እኔ እያወጣሁት ነው። ቆይ።
Okay መልካም። ኢዮብ ያው 22:21 ላይ ልገባ ነው። 22 22:21 አይደል? Okay፣ ያው ከኔ ጋር ነህ አይደለ?
አዎ።
Okay፣ ኢዮብ 22:21 ለእግዚአብሔር ተገዙ ለእርሱም ሰላም ሁኑ በዚህም በረከትን ታገኛላችሁ ነው። Okay፣ እዚህ Hebrew የሚለው ጋር እንግባ አይደለ? HEB። ያ Hebrew የሚለው ጋር እንገባ።
Okay።
Okay፣ ያው እና Hebrew እዚህ ጋር ወደ ትይዩ ዕብራይስጥ ሂድ ይላል አይደል? Okay፣ እዚህ ጋር ልጫነው ነው 7999 የሚለውን ይሄ መፍቻ ቃሉን እዚህ ጋር ልጫነው ነው። እየተከተልከኝ ነው?
አዎ።
መልካም፣ ልጫነው ነው። አሁን እዚሁ እያለ ወደ አማርኛ ይቀይራል። ምን ይላል እዚህ ጋር?
ስንት ነው ምዕራፉን ንገረኝ።
እስካሁን እኮ እየተከተልከኝ አልነበረም?
አይ ይዣለሁ እኔ መጽሐፍ ስለያዝኩ እሱ ስለሚርቀኝ ነው እዚህ ላይ ማየው። ቁጥሩ ንገረኝ አላነብል በዕብራይስጥ።
Okay፣ ዕብራይስጥን የሚፈታ መፍቻ አለ አንተ ጋር ነው ወይንስ አንተ ራስህን እየነገርኩህ ትፈታልኛለህ?
ይኸው ላለ የቀጥታ ዕብራይስጥ እኮ ነው። እኔ አሁን እኮ ዕብራይስጥ አሳያለሁ እያየሁ ነው አይደል? ዕብራይስጥ መጽሐፍ ይዣለሁ።
ነው መፍቻ። Okay፣ የፈቱልህ ሰዎች አሉ፣ ዕብራይስጡን የሚፈቱ ሰዎች።
ራሽ አሁን እሱን አለማ ያዝኩትኝ ራሽና እንትን ያሉትን ነው ትርጉሙን ነው።
Okay፣ እዚህ ጋር እኔ እስካሁን እየተከተልከኝ አልነበረ? አንተ እያሳየው ነበር እኮ ነው። አላመንክበትም። ይሄን ልትወው።
ይኸውልህ አሁን እዚህ ላይ አንተ የምትለኝና እዚህ ላይ የምትለው እኮ ቃል የሚለው ራሱ ቶራ ነው የሚለው እዚህ ላይ።
ቃል የሚለው ቶራ ነው የሚለው፣ አንተ እንዳልከኝ አይደለም።
ስለዚህ አትቀበልም፣ ባሳይህም አትቀበልም ማለት ነው። እሱ
ትንታኔውን ነው። አይ ትንታኔው ምን አይነት ትንታኔ፣ የማን ትንታኔ ነው? የአንተውን ያስኮ ትንታኔ የማን ነው? እቀበላለሁ። ማን ነው የተነተነው?
አንተ ከፍተህ የምትጠቀምበትን አሳይና ይኸው እዚህ ጋር አንተ የት Okay ላሳይህ።
እኮ አይ
ለማንኛውም እዚህ ጋር እስካሁን እያሳየው ነበር። ይሄን ተጠቅመህ አታውቅም።
እኮ አይ
እዚህ ጋር ይሄን መፍቻ ተጠቅመህ አታውቅም። ልክ እንደዚህ
ይኸውልህ መጀመሪያ መጽሐፉ የማን ነው? አሁን እንትኑ ትንታኔውን እየሰጠው ያለው ማን ነው?
Okay፣ ይሄን ተጠቅመህ አታውቅም።
ራሺ ነው? እ?
ይሄን ተጠቅመህ አታውቅም።
አይ አጠቅም ሊሆን ይችላል። ማን ነው ስሙን ንገረኝ እስኪ። የተነተነውን ሰውዬ ስሙን ንገረኝ እስኪ። ይሄ አሁን ይህ መጽሐፍ ማን ነው
Bible Hub ራሳቸው የምትጠቀሙበት ነው። ያ
እኮ ማን ነው ሰውየው የተነተነው? አሁን እኮ ብዙ ትንትን አለ። ራምባም አለ፣ ራሻ አለ፣ ራቢ ሽሞን ቤን ማይሞን አለ፣ ብዙ አሉ። ማን ነው እሱ የተነተነው?
አንተ የምትጠቀመው ክፈት በቃ።
እኔ የምጠቀመው ብዙ መጽሐፍ ነው ያለኝ። አሁን ብዙ መጽሐፍ ላሳይ ይችላል።
የትኛውን ብናሳየህ ነው ታዲያ የምትቀበለው?
ይኸውልህ አሁን እኔ አሁን ዛሬ የተተነተነውን ትንታኔ አይደለም፣ የዛሬ 200 ዓመት 300 ዓመት የተነተነውን ሳይሆን ከዛሬ 2000 ዓመት በፊት የተተነተነውን ትንታኔ ነው የምቀበለው።
እንጂ ስለዚህ አሁን ሚዲያ ከመጣ በኋላ የመጣውን አትቀበልም ማለት ነው። እዚህ
ማለት ሚዲያ ያ ቃል ተሰፈረ፣ ሚዲያ ከመጣ አንስቶ ከሰፈረ፣ ያ ቃሉ ተሰፈረ
Okay ከ2000 ምናምን ዓመት በፊት የተተነተነው ትንታኔ መጽሐፉ እጅህ ላይ አለ?
አዎ አለኝ። ታልሙድ አለ፣ ግማራ አለ፣ ሚሽና አለ።
እስኪ ዓመቱን እስኪ የተጻፈበትን አሳይ።
እ?
የተጻፈበትን ዓመት አሳይ እስኪ።
መጽሐፍ ቅዱስ ላይ ዓመት አይጻፍም።
ታዲያስ እንዴት ልታውቅ? ያኔ እንደተጻፈልህ እንዴት አወቅ? እዚህ ከዚህ በኋላ ተጽፎ አይደል የተሰጠህ?
ማለት እ? በየጊዜው መጽሐፍ ቅዱስ ማለት ቶራ ይታተማል። ቶራ ይታተማል በየጊዜው። ቆይ አንዴ ካሜራ ላጥፋ።
ያኔ መቼ እንደታተመ እንዴት ልታውቅ ቻልክ? ማስረጃ ምንድን ነው?
ይኸውልህ ማስረጃ ምንድነው? በቃል ነው የተላለፈው መጽሐፍ ቅዱስ።
መጨረሻ ማሳያ ስለሆነ የዛሬ 2000 ምናምን ዓመት የተጻፈ እንጂ አልቀበልም እያለ ነው። ምንም ማድረግ አይቻልም።
አሃ አልቀበልም። ይኸውልህ አስተምሮትንም
አንተም የለህም እኮ መጽሐፉ የለህም አንተም ሲጀመር። እስኪ አንተ ወንድ ከሆንክ የዛሬ 2000 ምናምን የተጻፈውን አምጣ።
ይኸውልህ ወንድማ ወንድ ነኝ፣ ሴት አይደለሁም። መጀመሪያ ቃላት አጠቃቀማችን ሲል እንበል። ይኸውልህ አሁን እየጠየቀኝ ያለው መጽሐፍ ቅዱስ የሚባለው ወይም ቶራ የሚባለው፣ ቶራ የሚለውን ያዝልኝና ቶራ የሚባለው በቃል ተላልፏል። Okay።
እሺ ይሄ ቃል ምን ይላል? እና እሺ ችግር የለውም። ይሄ ቃል ምን ይላል እዚህ ጋር? ይሄን አንተ ታነባለህ አይደል? ይሄ ቃል ምን ይላል?
በሽኬም በሸላኼም ይላል። አሁን
እሺ ምን ማለት ነው?
በሸላኼም ለእናንተ እንደማለት ነው።
እናንተ
አዎ በሸላኼም።
ሰላምም ሆነ እያለው እኮ ነው እዚህ ጋር። ተሳስተዋል ማለት ነው።
አ በሻሎም፣ ይቅርታ፣ በሻሎም።
ኢምሲዮን። ይሰማል?
በጣም ሩቅ ስለሆነ በሻሎም ግን አንድ ፊደል ይቀንሳል።
ሻሎም ነው የሚለው ኪምሲዮን።
በሻሎም ነው የሚለው። ኡሻሎም ነው፣ በሻሎም ሳይሆን ኡሻሎም።
Okay ይሄን ቃል ሲፈታ ምን እንዳለ ታውቃለህ? እዚህ
Okay።
እንዴት እንደፈታው ላሳየህ ወይንስ ታሳየናለህ?
ይኸውልህ አሁን እኔ እኮ ነገርኩህ። አሁን አንተ እዚህ ላይ ያለ ቃላቶችን ይዘህ ነው ይመጣልኝ። እኔ እንደዚህ አይነት አስተምሮ አልቀበልም።
ስለዚህ ለአንተ ማስረጃ ማሳየቱ ዋጋ የለውም ማለት ነው።
ማስረጃ የምታመጣልኝ መጽሐፍን አምጠህ ቁጭ አድርገህ እንደዚህ መጽሐፍን ይኸው እኔ ብትለኝ ምዕራፉን ቁጥሩን እና የመጽሐፉን እንትን ብትለኝ ይገባኛል። ግን አሁን በዚህ ላይ ኢንተርኔት ያሉ ነገሮች
አንተ ምን አልክ መሰለህ ቅድም ከዛሬ 2000 ምናምን ዓመት በፊት የተጻፈ መጽሐፍ ካልሆነ አልቀበልም ብለሃል።
አዎ መጽሐፍ ቅዱስ ከዛ በፊት የተጻፈ ነው። ቶራ በዛን ሰዓት ነው የተጻፈ። ቶራ የሚባለው ቃል በዛን ሰዓት የተጻፈ ስለሆነ በዛ ነው እንትን የምለው እኔ።
Okay ትርጉሙ ምንድን ነው የሚሉ ልጆች ስላሉ ሌሎች ይጠቀሙበት ዘንድ አንተ ባትቀበለውም
ምኑ?
ይሄ ቃል አሁን እዚህ ቃል እንዴት ብሎ እንደፈታው ላሳየህ ይሄን ቃል።
አሳየኝ፣ ችግር የለውም።
Okay።
ሰላም የሚለውን ቃል ነው አለም ተርጉም አንተ።
ቆይ አንዴ፣ እኔ አንዴ ላውራ። ኪምሲዮን ይሰማል?
እዚህ ጋር መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 እዚህ ይህን ቀጥታ ቃል ሲፈታ ምን ብሎታል?
ኪምሲዮን
የራሳቸው Bible ያው እና እዚህ ጋር ሲፈታ ምን ብሎታል? ቀጥታ ያው እስላም በትክክል ለእግዚአብሔር መገዛት ይላል። እዚህ ጋር ለእግዚአብሔር ተገዛ ብሎ ኢዮብን ያዘዋል። ግልጽ ነው አይደለም? እዚህ ጋር እስላም በትክክል ለእግዚአብሔር መገዛት ማለት ነው ብሎ አስቀምጧል። እዚህ ጋር ሙስሊም ይላል። በቀጥታ ሙስሊም ይሄን ይመስላል። ይሄ ቃል ምን ይላል? ሸሌም ይላል። ሸሌም ይላል። ይታያል አይደለ? ሸሌም በዚህ ቃል አብርሃምን አዞት እናገኛለን። ሸሌም ይላል። በደንብ አስተውለው። ይችን ቃል በደንብ አስተውላት። ትታያለች አይደለ?
ሻለም የሚለው
Okay።
ሻለም ምንድን ነው? በዕብራይስጥ ምን ማለት ነው?
ያውና እዚህ ጋር ሲፈታ አስቀምጦልናል። ሰላም መሆን ወይንም ደግሞ ሙስሊም ማለት እንደሆነ አስቀምጦ ይታያል አይደለ?
እንደሱ አይደለም። ኡሽ ይኸውልህ ኡሽ ሰላም የሚለው ቃል ሻሎም የሚለው ሰላም የሚለው ነው የአረበኛ ትርጉም ናቸው ያለው አይደለ?
አይደለም።
ለምን
እሺ።
ለምንድን ነው የቦለካችሁት? እሱ ቦልካውታል። ሌሽ ሞዴሬተሮች ቦለካችሁት።
ወጥቷል መሰለኝ ሁሱ።
ለምንድን ነው የቦለኩት? እኮ ነው ተቦልኮ እኮ ነው።
ነው እንዴ? Okay፣ የወጣ መስሎኝ ነው። ሁሱ ግን ቅድም የከፈተው ልጁ ራሱ የከፈተው ላይ ቃሏ ነበረች ራሷ ቃል።
አልቀበልም እያለ እኮ ነው።
እኮ። አይ በራሱ እጅ
የፈለገ ቢሆን እያለ ነበር።
በራሱ መጽሐፍ ላይ ነበረ የከፈተው መጽሐፍ ላይም ነበረች ራሷ ዕብራይስጡ ላይ ቃሏ ራሷ ማለት ነው። እያየዋት ነበረ።
ነው እኔ ዝም ብዬ እና ከታች ያሉት አሳይ ስላሉኝ እንጂ ማሳየት ሁሉ አልፈለግኩም ነበር። አልቀበልም እያለ ራሱን ዘግቶታል።
እሱማ አልቀበልም አለ። አዎ። ግን ራሱ የከፈተው ላይም ከራሱ ራሱ መፍታት ይችል ነበር። ራሷ ወርዷ ቺሻላ የምትለዋ ምን እንደሆነች ራሱ ጋር ነበረ። መልሽው ካለ። ምናልባት ኔትወርክ ከሆነ ያስወጣው ወይም ደግሞ
በቃ ይመጣል ኢንሻአላህ።
ፈትቼዋለሁ።
ያህዌ አለ።
Share አድርጉለት follow ኣችሁ ከሆነ።
ያህዌ ካለ ከሁሱ ጋር ቀጥል። Comment ኦች ስርዓት ያዙ እሺ። እኔ ነኝ በ mute ሳይሆን በ block ነው የምሸኛችሁ።
የሸዋ አለ።
ያህዌ ካለህ ቀጥል።
ያህዌ ነው የሸዋ የሸዋ ይላል።
እሺ።
يسوع المخلص، هل أنت مخلص لجميع البشر بالصلب والفداء؟ እሺ የሸዋ ይሰማል?
አይሰማም?
ይሰማል።
ያንተ ይሰማኛል።
እሺ፣ ኢየሱስ ክርስቶስ አምላክ ነው ብለህ ታምናለህ?
ምን ጥርጥር አለ? ምን ጥርጥር አለ?
Okay። አምላክ አለው የለውም? አምላክ
በስጋ ለተገለጠው አምላክ አለ።
ያ ስጋው ፍጡር ነው ማለት ነው። አምላክ አይደለም።
ፍጡር የሚባል ነገር የለም። ፍጡሩን ከየት አመጣው? በስጋ ተገለጠ ነው የሚለው።
ቃልም ስጋ ሆነ ነው የሚለው። ስጋ ምንድን ነው?
እኮ
ስጋ ምንድን ነው?
ስጋ ስጋ
ስጋ ፈጣሪ ነው ፍጡር?
ነው።
ስጋ ፈጣሪ ነው ፍጡር?
በስጋ የተገለጠው እርሱ አምላክ ነው። ስጋ ፍጡር ነው፣ ፈጣሪ የሚባል ነገር የለም።
ስጋ ፈጣሪ ነው እንዴት የለም?
የት ነው የምጠይቀኝ ይህንን ጥያቄ ማለት ነው?
ምንም ከየት
ከጭንቅላት ጠይቀኝ በኋላ ከመጽሐፍ አንጣ ልትለኝ ነው እኮ። ከጭንቅላት ጠይቀህ በኋላ ከመጽሐፍ አንጣ ልትለኝ፣ እኔም በጭንቅላቴ ነው መልስልህ።
Okay፣ ስጋ ፈጣሪ ነው ፍጡር?
ስጋ በየት በኩል ነው ፈጣሪ የሚሆነው? እም?
ስለዚህ ፍጡር ነው ማለት ነው።
ፍጡር አይልም። ቃልም ስጋ ሆነ ነው የሚለው።
ስጋ ስለሱ አይደለም። ስጋ ፈጣሪ ነው ፍጡር?
Okay እሺ፣ ስለሱ ካልሆነ ስለ አንተ ስጋ ነው የምጠይቀኝ ወይስ ስለ የትኛው ስጋ ነው የምጠይቀኝ?
ስጋ ፈጣሪ ነው ፍጡር?
እንደዛ ከሆነ ደግሞ የትኛው ስጋ?
ስጋ
ብዙ አይነት ስጋ አለ። የእንስሳ ስጋ አለ፣ የሰው ስጋ አለ፣ የአሳ ስጋ አለ።
ስንት አይነት? የሰው ስጋ እሺ፣ የሰው አይደለ?
የሰው ስጋ የኔና ያንተ ከሆነ የተፈጠረ ነው።
የሰው ስጋ ፍጡር የሰው ስጋ ፈጣሪ ነው ፍጡር?
እ?
የሰው ስጋ ፈጣሪ ነው።
እኮ የኔና ያንተ የተፈጠረ ነው። እህ።
አንተ ተፈጥረህ ነው እንዴ?
እኔ
አንተ ነው የተፈጠርከው አዳም፣ አንተ እኮ ተወልደህ ነው
ተወልጄ ነው
እንጂ ተፈጥረህ አይደለም።
እኮ ተወልጄ ነው። ስለ እኔ የምጠይቅ የሰው ስጋ ነው ያልከኝ፣ የሰው ስጋ ነው ያልከኝ አ?
Okay፣ ኢየሱስ ክርስቶስም ተወልዶ ነው።
አይደል? የአዳም ስጋ ስጋ ነው።
ኢየሱስ ክርስቶስም ተወልዶ ነው፣ አንተም ተወልደህ ነው አይደለ?
የአዳም ስጋ ስጋ ነው አይደለም?
ኢየሱስ ክርስቶስም ተወልዶ ነው።
አይደለም። ቆይ ጥያቄን አስተካክል መጀመሪያ። የሰው ስጋ ነበር ያልከኝ።
ልዩነታችሁ ምንድን ነው?
ስማኛ፣ የሰው ስጋ ነው ያልከው እ?
ኢየሱስ ክርስቶስም አንተም ተወልዳችሁ ነው አይደለ? እንጂ ተፈጥረህ አይደለም አንተ።
እኔ በእርሱ ነው የተፈጠርኩት። አይገርምም?
ቆይ አንተ ተፈጥረህ ነው ተወልደህ?
እኔ አሁን ለዚያ ነበር የሚገባሁት። በነገራችን ላይ ኪምሲዮንን ለማናገር ነበር የገባሁት።
Okay፣ ተፈጥረህ ነው ተወልደህ አንተ?
እኔ ተወልጄ ነው፣ አዳም ተፈጥሮ ነው። እሺ።
ስለ አዳም አይደለም ስለ አንተ ነው የጠየኩህ። አንተም ተወልደህ ነው፣ ኢየሱስም ተወልዶ ነው።
ስለ እኔ ከጠየከኝማ እኔ አንተም እዚህ ጋር ያሉትን በጠቅላላ ተወልደው ነው አልኩ።
Okay፣ በጣም ጥሩ። ስለዚህ ክርስቶስም ተወልዶ ነው፣ እኛም ተወልደን ነው ማለት ነው አይደለ?
ከእናትና ከአባት።
እንጂ ተፈጥረን ፍጡር አይደለንም እኛ። አንተም እንደዛ
ተረጋጋ፣ ተረጋጋ። ቆይ አንተ አባት አለህ አይደለ? ስጋዊ አባት አለህ
ወደ እሱ እንመጣ። ኢየሱስ ክርስቶስም እናት አለችው፣ ያጠባችው ያሳደገችው በስነ ስርዓት እንደኛ።
አይደል? ይኸውልህ አየህ፣ ችግር የለውም እኮ ትመጣለህ። አሁን ስትናገር ለየት እያረክ ነው የምትናገረው።
አዎ፣ ስለዚህ ስለዚህ አንተና ኢየሱስ ክርስቶስና አንተ አንድ ናችሁ።
ልክ እኔና አንተ እንደተወለድ ነው አይደለም እሱ የተወለደው።
ተወልዳችሁ እንጂ ተፈጥራችሁ አይደለም፣ ፍጡር አይደላችሁማ።
ይኸውልህ አሁንም ለይ፣ አደባልቀህ አትጥረው።
ጥያቄን መልስ እንጂ ጥያቄን መልስ።
እሱ
ኢየሱስ ክርስቶስም ተወልዶ ነው፣ አንተም ተወልደህ ነው አይደለ?
አባት እንዴ ጥያቄን መጀመሪያ አስተካክለው እንጂ አጣመህ ከጠየቅክ በኋላ እንዴት ነው የምመልስ?
አንተ አይደለህም ጥያቄን የምታስተካክልልኝ።
ጥያቄን አስተካክዬ ነው መመለስ ያለብኝ።
እኔ ነኝ የምጠይቅህ። አንተ ለዚህ መልስ ከሌለ ለዚህ መልስ ከሌለህ መልስ የለኝም በል።
ጥያቄን አስተካክዬ ነው እኔ መመለስ ያለብኝ። ከመለስኩ
ምንም የምትለየው ነገር የለም። ወደ እያንዳንዱ
መልስ የለኝም አይደለም። ጥያቄን አጣመው በኋላ እኔም የተጣመመ መልስ እንዴት መልስልሃለሁ? ጥያቄን አስተካክለውና ከዛ እኔ መመለስልህ ደግሞ ምንድነው እኔ ከእናትና ከአባቴ ነው የተገኘሁት፣ እርሱ ግን እናት ብቻ ነች።
Okay፣ አንድ አንተ ተወልደህ ነው ተፈጥረህ? መልስ። አንተ ተወልደህ ነው ተፈጥረህ?
እኔ ከእናትና ከአባቴ ነው የተወለድኩት።
ከእናት ከአባትህ ከአክስት ከአጎትህ አይደለም ያልኩህ።
ግልጽ ነው።
ተወልደህ ነው ተፈጥረህ አንተ?
የምትወለደው መቼስ ከእናትና ከአባት ነው። እናትና አባቴን address ማድረግ አለብኝ።
ተወልደህ ነው።
ከእናትና ከአባቴ ነው የተወለድኩት።
ስለዚህ አንተም ተወልደህ ነው፣ አንተም ተወልደህ ነው፣ ኢየሱስም ተወልዶ ነው አይደለ?
አዎ ከእናትና ከአባቴ ነው የተወለድኩት። እርሱ ከእናት ብቻ ወይም ደግሞ ከማርያም ከቅድስት ድንግል ማርያም ብቻ ነው የተወለደው።
ስለዚህ ሁለታቸው ስለዚህ አንተም ፍጡር አይደለህም፣ እሱም ፍጡር አይደለም።
ጋጭ አገኘ።
ተወልዳቸው ነው። ሁለታቸውም አንድ አይነት ናቸው። በዚህ አንድ ናቸው።
አንድ አይደለንም። እኔ አባት አለኝ፣ ስጋዊ አባት አለኝ።
እሺ ስለዚህ የምትለያዩት እሱ እናት አለችው፣ አንተ እናት አለችህ።
ልዩነት አለ።
አንድ ናችሁ በዚህ። እሱም ተወልዶ ነው፣ አንተም ተወልደህ ነው። እርሱም ፍጡር አይደለም፣ አንተም ፍጡር አይደለህም። አንድ ናችሁ በእነዚህ ሁሉ። የምትለያዩም በምንድን ነው? በአባት። አንተ አባት የለህም፣ ማነው እሱ አባት የለውም፣ አንተ ግን አባት አለህ አይደለ?
እኔን ሊመስል በስጋ ስለተገለጠ አሁን እኔን ይመስላል። እሱ የባህሪ አባቱ አብ አለው፣ አብ አለው።
አንድ አይነት ነው በሁሉ በሁሉ። ሁለታችሁም ማህፀን ውስጥ ቆይታችኋል አይደለ?
በሁሉም አይደለንም።
ቆይ አንድ እንደሆናችሁ እየጠየኩህ ነው።
በሁሉም አትበል፣ አትደባልቅ
አንድ እንደሆናችሁ እኮ እንዴ
እኮ አትደባልቃ። በሁሉም አይደለንም።
እኮ በሁሉም ልመጣልህ ነው። ገና አንድ ላደርጋችሁ ነው እያንዳንዷ ስትመልስ ጊዜ። Okay።
እሺ፣ እያንዳንዷን ስትመልስ ስትጠይቅ ደግሞ አስተካክለህ ጠይቅ።
ስለዚህ
እሺ፣ አስተካክዬ እንድመልስልህ ማለት ነው።
ስለዚህ ጥያቄ የለውም። መልስ ከሌለ መልስ የለኝም ነው የምትለው። አንድ እንደሆናችሁ ላስረዳ።
እኔ አጣምሜ አሁን አንተን ሁሱ ቀንድ አለ ብልህ አለኝ ትላለህ
ከዚያ በኋላ ራስህንም ራስህንም አራተኛ ስላሴ እንድታደርግ ነው። አዳምጥ አንዴ፣ አዳምጥ።
አይደለም? አንተ ቀንድ አለ ወይ ብዬ ብጠይቅ፣ አጣምሜ ብጠይቅ ቀንድ አለ ስል ምን ትለኛለህ? ግግም ብልልህ
ከሌለኝ የለኝም ነው። ግን እኔ አንተን ጥያቄ አስተካክዬ አልመልስም።
እኔ ደግሞ አለክ ብዬ እልሃለሁ። እዚህ በጭንቅላትና በጭንቅላት መሀል ያለው ለእኔ ቀንድ ነው ብዬ ግግም ብልስ አየኸው፣ እንደዚህ
የት ነው? አሳየኝ እላለሁ። ያው ማስረጃ ከሌለ መሞገት አይቻልም። አሁን እኔ እያወራህ ያለው
ያው በጭንቅላትና በጭንቅላት መሀል አሁን እንደውም የሚታየኝ ይሄ እንትኑ ማክሱን የያዘው እሱ ለእኔ ቀንድ ነው ብልስ ግግም ብዬ ማለት ነው።
Okay፣ ኢየሱስ ክርስቶስ እና አንተ ፍጡር አይደላችሁም። ገብታችኋል አይደለ? ብዙ ጊዜ ክርስቲያኖች ፍጡር ነው አይደለም ስትሏቸው ጊዜ አይ ተወልዶ ነው ይሏቸዋል። ራሳቸውስ ብላችሁ ስትጠይቋቸው ጊዜ ያው ግልጹን ይመልሳል።
አንተ ፍጡር የሚል ኬት ነው ያመጣው?
እኛም ተወልደን ነው። እስኪ ቆይ ቆይ፣ mute አድርግ፣ Mute አድርግ።
ፍጡር ኬት ነው ያመጣው?
አንዴ አላስወራም አልክ አይደለም? Mute አድርግ። አንድ ናቸው። አንተም ኢየሱስ ክርስቶስን እያንዳንዱ ልመጣለህ ነበር። ገብታችኋል አይደል?
አንድ አይደለንም።
አንደኛ ቆይ የምትለያዩበትን ነገር እንመጣበታለን።
አትሳሳት፣ አትደባልቀኝ።
ቆይ አንዴ እንመጣበታለን። አዳምጥሽ ቀስ በል። ኢየሱስ ክርስቶስ ፍጡር አይደለም ይሏችኋል። ግልጽ ነው አይደል? አንተስ ብላችሁ ጠይቋቸው። መጀመሪያ የተፈጠረ የሰው ልጆች አባት የሆነው አዳም ነው እንጂ ከዚያ በኋላ ተወልደን ነው አይደለ? አዎ እኔም ተወልጄ ነው እንጂ ተፈጥሬ አይደለም ይሏቸዋል። አንድ ኢየሱስ ክርስቶስ ጋር እኔም ተወልጄ ነው እሱም ተወልዶ ነው ብለህ አመንክ። ገብቶሃል አይደለ? Okay። ኢየሱስ ክርስቶስ እናት አለው፣ አንተም እናት አለህ። ኢየሱስ ክርስቶስ በእናቱ ማህፀን ቆይቷል፣ አንተም በእናትህ ማህፀን ውስጥ ቆይተሃል። ኢየሱስ ክርስቶስ አንተም እንደወጣህበት መንገድ ከእናቱ ማህፀን ልክ በዚያው መሰረት ወጥቷል። ኢየሱስ ክርስቶስ ልክ እናቱ እያጠባች እንዳሳደገችው አንተንም አሳድጋለች እናቱ። አንተ ልክ እናትህ ስትጠፋት ጊዜ ልጄ ጠፋብኝ ብላ ተጨንቃ እንደምትፈልግ ኢየሱስ ክርስቶስን በጠፋ ጊዜ መጽሐፍ ቅዱስ ላይ እንዳለው ልጄ ጠፍተህብኝ ነበር፣ ተጨንቀን ነበር እኮ ስንፈልግህ የት ገብተህ ነው ብላ የፈለገችው እናት አለችው። ልክ እንዳንተ ማለት ነው። ገብታችኋል አይደል? አንድ አይነት ነው። በዚህ ይበላል፣ ይጠጣል፣ ምን ይላል፣ ሁሉም በሁሉ አንድ ናቸው። Okay አሁን እኔ አባት የለኝም፣ አባትም እናትም አለኝ። እርሱ ግን ኢየሱስ እናት ነች ያለችው አባት የለውም እያለ ነው። ስለዚህ በዚህ ነገር ተለያይተናል። ጥሩ። ይህ መለያየት እርሱን በላጭ ያደርገዋል ወደሚለው
መለያየት ብቻ አይደለም። ተው ተው፣ misunderstand አታርጋ።
ቆይ ቆይ ልትጠየቅ ነው ልትጠየቅ ነው።
ተው ተው፣ misunderstand አታርጋ። እኔ ተፈጥሬ ነው እሱ ግን ሆነ ነው የሚለው።
ተረጋጋ፣
ገባ?
ቆይ ተረጋጋ።
እሱ ፍጡር አይደለም
እንዴት ተወልዶ ነው ተወልደህ ነው? ሁለትህም አንድ ነህ አይደለ?
እንዴ? ቃል ስጋ ሆነ ተገለጠ፣ እሱ ተወለደ። ስለተወለደ ፍጡር ነው የሚል ኬት ነው ያመጣው? እ?
Okay። ስለዚህ አንተስ ፍጡር ነህ የሚለውን እስኪ ከየት ጋር ነው?
ህፃን ተወልዶልናል። አዎ ህፃን ሲወለድልን እሱ ፍጡር ነው ያለክ ማን ነው? ቃል ስጋ ሆነ ነው ያለው አይደለ?
አንተ ፍጡር ነህ የተባልክ አንተ ፍጡር መሆንህ አንተ እኮ ራስህ ተወለድኩ ብለህ መስክረሃል እኮ።
ኬት ነው የምታነበው
የተፈጠረው አዳም ነው እንጂ እኛ ተወልደን ነው ብለሃል። ስለዚህ ከክርስቶስ ጋር አንድ ነህ። እሱም ተወልዶ ነው፣ አንተም ተወልደህ ነው። አሁን ወደ አባት እንምጣ።
እንዴ? ኬት ነው ያመጣው?
አባት የለውም እርሱ ብለሃል።
ተፈጥሮ ነው የሚለውን ኬት ነው ያመጣው?
ማንኛ መቼ ተፈጥሮ ነው አልኩኝ።
ተፈጥሮ ነው የሚለውን እስኪ ንገረኝ።
አንተ እኮ ነህ አንተ ተወልዶ ነው አልከን አይደለ? አንተ ራስህ ተወልደህ ነው የሚለውን ቅድም መስክረሃል። እኔም ተወልጄ ነው አዳም ነው የተፈጠረው ብለሃል። ስለዚህ አንድ ናችሁ። አሁን የምትለያዩበትን ነጥብ ልንመጣ ነው። የምትለያዩበት ነጥብ ምንድን ነው?
ኧረ በእናትህ ከራስህ ጋር እንትን በል እሺ።
ኢየሱስ ክርስቶስ
እኔ ከኔ ጋር አታርገው።
ቆይ ቆይ ኢየሱስ ክርስቶስ ከእናት ብቻ ነው የተገኘው።
ከአንድ ናችሁ ይላል እንዴ? እንዴት ነው የምታስበው?
ግልጽ ማስረጃ ማንታ አንተ አባት የለውም፣ አንተ ደግሞ እናትም አባትም አለ። Okay፣ እዚህ ጋር ተለያያችሁ። አሁን ጥያቄ ሊመጣብህ ነው። ያዝ። ኢየሱስ ክርስቶስ ከእናት ብቻ ያለ አባት መገኘቱ አንተን እንዲበልጥ ያደርገዋል ከፈጣሪ ዘንድ ይሄ ነገር ብለህ ታምናለህ? መልስ።
አልገባ። እርሱ የእኔ ሰሪ ነው። እርሱ የእኔ አምላክ ነው። ይገባሃል? ቢገባ ኖሮ ከኔ ጋር አታወዳድረውም ነበር። ስላልገባ ነው።
ፉክክር አይደለም፣ ማን ፉክክር አይደለም።
እና ይለየዋል ወይ ምናምን ሳይሆን እርሱ ስለ እኔ ሲል ነው ሰው የሆነው።
እያንዳንዷ ነጥብ መተናል። መልስ ይሄን ጥያቄ፣ መልስ ይሄን ጥያቄ፣ መልስ ይሄን ጥያቄ።
ገባ?
ኢየሱስ ክርስቶስ ያለ አባት ከእናት ብቻ መገኘቱ ከአንተ እናትም አባትም ካለህ ጋር ይህ ነገር ያለ አባት መገኘቱ ክርስቶስ ከሌሎች በላጭ አደርገዋል ከአምላኩ ዘንድ የሚለውን እስኪ ማስረጃ ስጠን።
ይኸውልህ ጥያቄ አስተካክልና ጠይቅ።
መጽሐፍ ቅዱሳዊ ጥቅስ። ጎበዝ ልጅ። ከዚያ በኋላ በቃ ይበልጠናል።
ኧረ በለው ከጭንቅላት ጠይቀህ ከመጽሐፍ ቅዱስ ትላለህ እንዴ? አይባልም። እሺ ከጭንቅላት ጠይቀህ ከመጽሐፍ ቅዱስ ማስረጃ ስጠኝ አይባልም።
ስለዚህ አንድ ነው። መልስ ከሌለ ለዚህ መልስ ከሌለ አንድ ናችሁ፣ አትለያዩም።
ከጭንቅላት አውጣ በመጽሐፍ ቅዱስ ጠይቅና ከመጽሐፍ ቅዱስ ልመልስልህ። ከመጽሐፍ ቅዱስ ጠይቅ መጀመሪያ።
ወንድ ካለ መልስ ካለ አምጣ እኮ፣ መልስ ካለ አምጣ። ይህ ነገር ክርስቶስን በላጭ አደርገዋል።
ይኸውልህ ወንድ ነኝ እኔ ወንድ ነኝ። ድምፄ እንትን አይልህም እንዴ? እኔ ወንድ ነኝ።
እኮ በዚህ ራሱ አንድ ናችሁ።
በመጀመሪያ ደረጃ ላነጋገርህ ገደብ አድርግለት።
በጣም ጎበዝ። እኔ ወንድ ነኝ አለ። በዚህ ራሱ አንድ ናችሁ ከክርስቶስ ጋር፣ በዚህ ራሱ አንድ ናችሁ።
ሲቀጥል ደግሞ ማለት ነው
እኔ ወንድ ነኝ አለ አይደል? ወንድ ልጅ ትወልጃለሽ፣ አንድ ናችሁ።
አንተ ሴት ነህ እንዴ?
ሌላ ነጥብ አመጣህ።
አንተ ሴት ነህ?
በጣም ጥሩ ነገር። አሁንም በዚህም እኩል የምትሆኑበትን ነገራቶች አሁንም እኩል የምትሆኑበትን ነገር ጥሩ ነጥብ አመጣ።
አንተ ሴት ነህ ወይ?
ወንድ ነኝ አልክ። ክርስቶስም እነሆ ትጸንሻለሽ ወንድ ልጅን ትወልጃለሽ ተብላለች። በዚህ ራሱ አንድ የምትሆኑበትን ነጥብ የረሳሁትን አስታወስከኝ። በጣም ጎበዝ። አሁን እዚህ ጋር ማምጣት ያለብህ ኢየሱስ ክርስቶስ ከእናት ብቻ ያለ አባት መገኘቱ ከሌሎች ፍጡር በላጭ አደርገዋል ከእግዚአብሔር ከአምላክ ዘንድ የሚል አንድ መጽሐፍ ቅዱሳዊ ጥቅስ አምጣ። ከዚያ ይበልጠናል በቃ ብለን እንነግርሃለን። ያው
ከጭንቅላት ጠይቀህ አይደለም እኔ ከመጽሐፍ ቅዱስ የምመልስልህ። ከመጽሐፍ ቅዱስ ጠይቀኝና ከመጽሐፍ ቅዱስ እመልስልሃለሁ። ከአንተ ጭንቅላት እየጠየቅህ አይደለም መልስ ከመጽሐፍ ቅዱስ የምታገኘው። እሺ ይህንን አስተካክለውና ከዛ መልስልሃለሁ።
ጥያቄ እንጠይቃለን። ገብቶሃል አይደለ? አንተ ደግሞ መጽሐፍ ቅዱሳዊ ጥቅስን አንስተህ ትመልሳለህ። በዚህ በላጭ መሆኑ የተረጋገጠበት
ጥያቄ ስትጠይቅ ደግሞ ከመጽሐፍ ቅዱስ ነው መጠየቅ ያለብህ አይደለ? ጥያቄ ስትጠይቅ ከመጽሐፍ ቅዱስ ነው መጠየቅ ያለብህ። እኔም ከመጽሐፍ ቅዱስ መልስልሃለሁ። ከጭንቅላት ጠይቀኝ ግን ከመጽሐፍ ቅዱስ መልስ ማለት ምን ማለት ነው?
ኢየሱስ ክርስቶስ ይኸውልህ አንድ ሰው
ምን ማለት ነው?
እኮ ጥያቄ ነው ቆይ አንዴ፣ ጥያቄ ነው እኛ የምንጠይቀህ። ገብቶሃል አይደለ? ለዚያ ደግሞ አንተ እዚህ ጋር መጽሐፍ ቅዱስ ላይ እንዲህ እንዲህ ምዕራፍ ላይ እንዲህ ቁጥር ብለህ ታስረዳለህ። ገብቶሃል አይደለ? አሁን እዚህ ጋር ኢየሱስ ክርስቶስ ግልጽ ጥያቄ ነው። ከእናት ብቻ ከማርያም ያለ አባት መገኘቱ ከሌላው ከእኔና ከአንተ ከእናትና ከአባት ከተገኘ ነው። በዚህ ሁኔታ መገኘቱ እርሱ ከአምላክ ዘንድ በላጭ ያደርገዋል። ይሄ ነገር የመለኮትን ማንነት ያሳያል ይሄ የሚል መጽሐፍ ቅዱሳዊ ጥቅስ አምጣ። ያው ከሌለ ግን እንደኔና እንዳንተ አንድ አይነት ነው ማለት
ይኸውልህ አሁንም ልንገርህ፣ እኔ ጥቅሱ መስጠት አቅቶኝ አይደለም፣ ግን ከጭንቅላት አትጠይቅ፣ ከመጽሐፍ ቅዱስ ጠይቀኝና ከዛ ከመጽሐፍ ቅዱስ በጠየቅከው መሰረት እመልስልሃለሁ።
ነው። አምጣ
ገባ?
አምጣ።
ከዛ ውጪ በጭንቅላት ለምትጠይቀኝ ጥያቄ ደግሞ እንደኔና እንዳንተ ፍጡር ነው ለምትለው ፍጡር ነው የሚለውን ከየት ነው ያመጣው? ከጭንቅላት ነው ያመጣው። ፍጡር ደግሞ አይደለም እሱ ነው እያልኩ ያለሁት። እርሱ የመጣው በስጋ አምላክ ነው።
እሱ አለፍ ነው።
ገባ?
ፍጡር ነው አይደለም የሚለውን አለፍ ነው እኮ። ፍጡር አይደል ተወልዶ ነው ብለህ ሄድክ አይደለ? ጥሩ። አንተ ስልህ እኔም ተወልጄ ነው አዳም ነው የተፈጠረው አልክ። እሺ በዚህ እኩል ሆናችሁ አንተም ተወልዶ ነው እርሱም ተወልዶ ነው። ከእናትና ከአባት በሚለው የሚለያየው
እሱ አልተፈጠረም
እኮ እሱን እኮ ተቀበለህ እኮ አንተም እሱም ተወልዳችሁ ነው። የሚያለያያቸው ነገር የለም። ገብቶሃል አይደል?
በቃ
ኢየሱስ ክርስቶስ ከእናት ብቻ ያለ አባት መገኘቱ ከአንተ ከእናትና ከአባት ከተገኘኸው ይህ ነገር እርሱን ከአንተ በላጭ እንደሚያደርገውና የመለኮት ማንነትን እንደሚያሳይ ከእግዚአብሔር ዘንድ መጽሐፍ ቅዱሳዊ ጥቅስ አምጣ። ካልሆነ ግን እኩል ናችሁ።
አንተ እሱ በመንፈስ ቅዱስ አማካኝነት ነው እኮ በማርያም ማህፀን ውስጥ ተጸልሎ እንትን ያለ የመጣው። እኔ ከእናትና ከአባት የተወለደውን እኔ ወይም አንተን እንዴት ታመሳስላለህ? ሲጀመር ማለት ነው። በፍጥረት እንኳን እኮ ሲጀመር ልትወዳደር የማትችል ሰው ነው። ይሄን አታውቅም? በአፈጣጠር ደረጃ ራሱ እሱ ሆነ ሲሆን አንተ ግን ተፈጥረህ ነው።
ለጥያቄው መልስ አለህ ወይንስ የለህም? ለጥያቄው መልስ አለህ የለህም? ይህ ነገር ከአምላክ ዘንድ ይህ ነገር
ከመጽሐፍ ቅዱስ መጠየቅ ትችላለህ። ከመጽሐፍ
Okay። ስለዚህ መልስ የለህም ለዚህ ጥያቄ።
ቅዱስ መጠየቅ ትችላለህ። ከመጽሐፍ ቅዱስ መጠየቅ ከቻልክ ከመጽሐፍ ቅዱስ ጠይቅ።
ስለዚህ ለዚህ ጥያቄ
ከመጽሐፍ ቅዱስ ጠይቅ። እኔ ከመጽሐፍ ቅዱስ መልስልሃለሁ።
እስኪ አትጩህ፣ እሺ፣ ረጋ በል፣ እሺ፣ ረጋ በል። ወላሂ በጣም ግልጽ ጥያቄ ነው።
አረ ችግር የለውም አብሽር።
በጣም ግልጽ ጥያቄ ነው። ለመጨረሻ ጊዜ ጠይቃለሁ።
ግልጽ ነው፣ ከጭንቅላት ነው።
Okay። ስለዚህ መልስ የለውም አይደለ?
ይኸውልህ አሁን እያልኩ ያለሁትኝ ከመጽሐፍ ቅዱስ ጠይቀኝ፣ እኔም ከመጽሐፍ ቅዱስ። በጭንቅላት የምጠይቅ ከሆነ እኔም በጭንቅላት እመልስልሃለሁ።
Okay፣ በጣም
ሳይኮ የምጠይቅ ከሆነ እኔም በሳይኮ እመልስልሃለሁ።
ሳይኮ አይደለም፣ ግልጽ ጥያቄ ነው።
አለቀ።
ችግር አለበት እንዴ? እኔ የሆነ ጥያቄ አነሳሁኝ ክርስትና እሺ፣ ክርስትና ላይ የሆነ ጥያቄ አለኝ ብሎ ቢመጣ አንድ ሰው የግዴታ ከዚያ ከመጽሐፍ ቅዱስ ካልሆነ እንዳትጠይቀኝ ብለህ ነው እንደምትመልስለት።
እኔም በግልጽ አማርኛ ነው በሳይኮ በግልጽ ነው የምመልስልህ።
በጣም ግልጽ ጥያቄ እኮ ነው። ኢየሱስ ክርስቶስ ከእናት ብቻ መገኘቱ ያለ አባት፣ ቆይ ልጠይቅህ፣ ያው ያለ አባት ከእናት ብቻ መገኘቱ ኢየሱስ ክርስቶስ ከሌሎቹ ፍጥረታቶች ሁሉ ከአምላክ ዘንድ በላጭ አደርገዋል፣ ይሄ ነገር የመለኮት ማንነቱን ያሳያል ይሄ ነገር የሚል መጽሐፍ ቅዱሳዊ ጥቅስ አሳይ ነው።
ቆይ እሺ፣ ቆይ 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 እሺ፣ አንዴ ቆይ እሺ።
ከሌለ ግን አንተ ከራሳችሁ ነው ከኪሳችሁ ከሌላው ይበልጣል አምላክ ነው ብላችሁ በዚህ ሚዛን አድርጋችሁ እያመለካችሁት ያላችሁት ማለት ነው። ያው
እሺ አሁን አንተ እንደምትሄደው ልሂድልህና አንድ ሰው ክርስትና ላይ ጥያቄ ያለኝ ብሎ ሲመጣ ከየት ነው ያመጣው ያንን ጥያቄ? የክርስትናን የሚያምኑበትን መጽሐፍ ቅዱስን አንብቦ፣ okay፣ መጽሐፍ ቅዱስን አንብቦ አልገባውም። ስላልገባው ደግሞ ይሄ ጥያቄ ያለብኝ ይልና
Okay፣
ምኑ ጋር እንደዚህ እንደዚህ ቦታ ጥያቄ ያለብኝ ይሄንን አስረዳኝ ብሎ ይመጣል።
ክርስቲያን ያልሆነ ሰው ሲጠይቅስ?
በጭንቅላቱ የሚጠይቅ ከሆነ በጭንቅላቴ ነው እኔም የምመልስለት። ገባ?
Okay፣ ክርስቲያን ያልሆነ ሰው ጥያቄ ሲጠይቅስ?
አየኸው? እንደዚህ ነው እኔም ደግሞ እንትን የምለው በጭንቅላት አትጠይቅ
Okay፣ ክርስቲያን ያልሆነ ሰው ሲጠይቅስ?
እ
መጥቶ አሁን ክርስቲያን የሆነ መጽሐፍ ቅዱስን የሚያምን ሰው ሲጠይቅ አልከን። እሺ፣ ክርስቲያን ያልሆነ ሰው ለምሳሌ እኔ ሙስሊም ነኝ፣ መጥቼ ስጠይቅስ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከእናት ብቻ ያለ አባት መገኘቱ ከሌላው ፍጥረታት የተለየ ያደርገዋል ከአምላክ ዘንድ የአምላክነቱን መገለጫው ነው ይሄ ብሎ የተናገረ መጽሐፍ ቅዱሳዊ ጥቅስ አለ ወይንስ የለም? ያላ
እሺ እንደዚህ ደግሞ መጽሐፍ ቅዱስ ስጠይቅ ይነገራል። ሉቃስ ላይ አውጣና አንብብ። ሉቃስ 1:26 ላይ አንብብ።
አንብበው።
እሺ ያው በስድስተኛውም ወር ያህዌ መልአኩ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር። የድንግሊቱም ስም ማርያም ነበር። መልአኩም እርሷ ወዳለችበት ገብቶ እጅግ በደንብ አድርገህ ስማ፣ እዚህ ጋር ነው የሚመልስልህ። እጅግ የተወደድሽ ሆይ ሰላም ለአንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆንን እያለች ነገሩን ታሰላስል ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በያህዌ ዘንድ ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ያሽዋ ትይዋለሽ። Okay፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱ ፍጻሜ የለውም። እንደዚህ ህፃን የተወለደ ወይም ደግሞ እንደዚህ አይነት ህፃን ሌላ ልታሳየኝ ትችላለህ? ከየትኛው ህፃን ጋር ነው ልታወዳድረው የምትችለው? እ?
ጨረስክ?
ከየትኛው ህፃን ጋር እኮ ያው መለስኩልህ እኮ አነበብኩልህ እስከ 33።
ጨረስክ?
አዎ።
ጨረስክ? Okay፣ ጨረስክ? ንገረኝ።
እሺ ቁጥር 34ንም ሙሉ ልጨርስልህ። ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ የሚወለደው ቅዱስ ሕፃን የያህዌ ልጅ ይባላል። 400 ነጥብ። በቃ ይኸው የሚወለደው ልጅ ቅዱስ ሕፃን የያህዌ ልጅ ነው።
Okay፣
እንደኔና እንዳንተ ሁሱ ወይም ደግሞ somebody አይደለም። እሺ አሁን ይሄ በደንብ ነው የሚለይልህ።
አታወዳ ጨረስክ? Okay። ጥያቄው ምን ነበር?
ልቀጥልልህ? ማንበብ ሳነብልህ የሚመች ከሆነ እኔ አነባለሁ።
ተረጋጋ፣ ተረጋጋ፣ ቆይ ጨረስክ? ጥያቄው ምን ነበር? ኢየሱስ ክርስቶስ ከእናት ብቻ መገኘቱ ከሌሎቹ ከአምላክ ዘንድ የተለየ ያደርገዋል፣ የአምላክነቱን መገለጫ ነው የሚል መጽሐፍ ቅዱሳዊ ጥቅስ አምጣ ነው የተባለው። ያመጣውስ ስለ ኢየሱስ ክርስቶስ አወላለድ የሚገልጸውን ጥቅስ ነው። ምን አገናኘው? ኢየሱስ ክርስቶስን በምን መልኩ እንደምትሰጥ ከአምላክ ዘንድ ጸጋ እንደተገኘላት እንደመጣላት እንዴት እንደምትወልደው ምናምን የሚገልጽ ጥቅስ አምጥተህ አንተ የተጠየቀው ግን ከአምላክ ዘንድ በዚህ ከእናት ብቻ መገኘቱ የበላይ ያደርገዋል ወይንም ደግሞ የመለኮትነቱን መገለጫ ያሳያል ብሎ የተናገረ መጽሐፍ ቅዱሳዊ ጥቅስ ነው የተባለው። ስለዚህ በፍጹም እንደዚህ የሚል የለም።
እንዴ ቁጥር 35 ላይ ያነበብኩልን አልሰማከው?
በደንብ ሰምተናል። ከእናት ብቻ መገኘቱ የአምላክነቱን መገለጫ ያሳያል የሚል የለም።
ምንድን ነው የሚለው? በደንብ ከሰማኝ ቆይ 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 wait wait wait፣ ቁጥር 35 ላይ እኔ ያነበብኩልን ከሰማኸኝ ምንድን ነው የሚለው?
Okay፣ የአምላክነቱን መገለጫ ያሳያል የሚል የለም።
I think ሁሱ
ከእናት ብቻ መገኘቱ
ስማኛ ስማኛ፣ እኔ ከእናት ብቻ መገኘቱን ብቻ እኮ አይደለም ያነበብኩልህ። ልብ ብለህ ከሰማ ቁጥር 35 ላይ ምን ይላል ብዬ ነው እየጠየኩህ ያለሁት።
ነው እየጠየቅን Okay፣ ላንብብልህ፣ ላንብብልህ፣ መልአኩ okay፣ ላንብብልህ፣ ተረጋጋ።
ካነበብከ ከሰማ አይ ከሰማ ንገረኝ።
ረበ ፈጣሪ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃያል ይጸንስልሻል፣ ማነው ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እሺ፣
የማን ልጅ ይባላል?
ቅዱስ የእግዚአብሔር ልጅ።
የሚወለደው ነዋ።
አዎ፣ ከእናት ብቻ መገኘቱ ከአምላክ ዘንድ ይህ የመለኮትነትን መገለጫ ያሳያል ይላል ጥቅሱ።
እና ታዲያ
ምን አገናኘው?
እንዲህ ቆይ ከጭንቅላት ጠይቅ አልኩ። የተወለደው ህፃን ልጅ ማን ነው ስትለኝ የያህዌ ልጅ ነው።
ጭንቅላት ትጠይቅ እና ከምን እንድጠይቅህ ነው የፈለገው?
እርሱ ደግሞ የያህዌ ልጅ እርሱ ራሱ ያህዌ ነው። ገባ?
የእግዚአብሔር ልጅ መባሉን አሁን አንተ እዚህ ጋር የአምላክ ልጅ ያደርገዋል ወይንም አምላክ ነው ያደርገዋል እያልከን ነው። የእግዚአብሔር ልጅ የተባሉ ነፍ እንዳሉ መጽሐፍ ቅዱስ ላይ አታውቅም ነው? መጽሐፍ ቅዱስን አንብበህ አታውቅም?
አንተ እነሱ ከስጋና ከሴትና ከወንድ የተወለዱ ናቸው። ለምን አታስተውልም?
አሁን ወደ እሱ ልንመጣ ነው።
አይደለም
ስለዚህ ቆይ ቆይ አንዴ አንዴ።
አይደለም ነው መልስልኝ። አይደለም ነው መጀመሪያ እኮ እየመለስክልኝ እየመለስክልኝ እንድንግባባ እየመለስክልኝ እየመለስክልኝ
ስለዚህ ኢየሱስ ክርስቶስ ቆይ ኢየሱስ ክርስቶስ እናት ብቻ መገኘቱ ቆይ አንዴ ተረጋጋ። ከሴት ልጅ ማህፀን ነው እንደነሱ የወጣው ኢየሱስ ክርስቶስም ምንም የማትክደው እውነት ነው።
ስማኛ፣ እንድንግባባ እነሱ እናትና አባት የላቸውም?
እንደነሱ አላቸው አላቸው
ኤፍሬምን እስራኤልን ወይም ደግሞ እነዚህን ነዋ ልታነሳ የምትችለው።
አላቸው አላቸው። አዎ እናትና አባት አላቸው። ምን ይጠበስ ታዲያ? በዚህ መገኘቱ ከአምላክ ዘንድ ይህ የአምላክነቱን መገለጫ ያሳያል የሚል መጽሐፍ ቅዱሳዊ ጥቅስ አመጣለህ?
Okay። ስለዚህ እሺ፣ እሱ ደግሞ አባት አለው፣ የስጋ አባት አለው?
ቆይ በጣም ጥሩ።
ንገረኝ።
እንደ ሌሎቹ የእግዚአብሔር ልጆች እንደተባሉት ቆይ አንተ አዳምጥ።
የስጋ አባት አለው ወይ?
እንደ ሌሎቹ የእግዚአብሔር ልጆች እንደተባሉት እነዚያ እናትና አባት አላቸው። እሺ፣ እርሱ ግን የለውም፣ ከእናት ብቻ ነው። ይህ እኮ መጀመሪያም ተማምነንበት የመጣሁበት ጥያቄ ነው። ይህ ግን እርሱን ከእናት ብቻ መገኘቱ ያለ አባት የአምላክነቱ መገለጫ ነው የሚል መጽሐፍ ቅዱሳዊ ጥቅስ አለ ወይንስ የለም? ኢየሱስ ክርስቶስ ባስተማረበት ጊዜ እኔ ከእናት ብቻ መገኘቴ ያለ አባት አምላክነቴን ያሳያል ብሎ ተናግሯል ወይ? ያላ መልስ።
ኧረ በእናትህ ተው። ከየት ነው ከጭንቅላት የምታመጣው? አሁን ይሄ ህፃን ልጅ የተወለደው ባይሆን በብሉይ ኪዳን ተነግሮለታል ወይ ብለህ ነው መጠየቅ ያለብህ።
እና ጥያቄ እኮ ነው። ከጭንቅላት አትጠይቀኝ እና ከእኔ እንድጠይቀኝ እኮ ነው እኮ እየጠየቅኩ ነው።
ከጠየቅ ሰማ
ኢየሱስ ክርስቶስ በጣም እንዳውም አሳመርከው። ኢየሱስ ክርስቶስ አንተ በእርሱ አስተምሮ ነው የምትኖረው አይደል?
እንዴ?
ኢየሱስ ክርስቶስ ሲያስተምር ጊዜ መቼም እርሱ በደንብ ያውቃል ያለ አባት ከእናት ብቻ መገኘቱን። ይህ ከእናት ብቻ መገኘቴ ያለ አባት ከእናት ብቻ መገኘቴ የአምላክነቴን ምልክት ያሳያል ብሎ ተናግሯል ወይንስ አልተናገረም? ያላ መልስ።
ከየቱ ጋር ነው አንብበህ ያመጣልኝ ይህንን ጥያቄ ንገረኝ መጀመሪያ።
ጥያቄ እየተጠየቅክ ነው።
ከዛ ካነበብክበት ጎን ስለሚገኝ መልሱ ካነበብክበት ቦታ ንገረኝ።
እኔም አይደለም ከመጽሐፍ ቅዱስ አንብበህ ጥያቄ ጠየቀኝ ይላል እንደ ሰውዬ። Okay ኢየሱስ ክርስቶስ በግልጽ እየጠየቅኩ ነው።
እና ካዲያ ከራስህ ከጠየቀኝ ከራሴ ነው የምመልስልህ። ከመጽሐፍ ቅዱስ ከጠየቀኝ አንተው ካነበብክበት ከዛው እኔም መልስ እሰጥሃለሁ።
Okay መልካም መልካም።
ቅድም እኮ ተግባባን በዚህ ነገር።
ኢየሱስ ኢየሱስ ብለዋል ወይ ተብለህ ስትጠየቅ ከራስህ ነው የምትመልሰው?
ብሏል ወይ ብለህ እንትን ስትል ማለት ነው እሱ ያላለውን ነገር ብሏል ብለህ እንዴት ትጠይቃለህ ነው እያልኩ ያለሁት።
እኔ ብሏል እኮ አላልኩም።
ያላለውን ነገር ብሏል ወይ ብለህ ትጠይቃለህ።
ብሏል ወይ ጥያቄ እኮ ነው እኮ። እኔ እኮ ብሏል እያልኩኝ አይደለም፣ ጥያቄ እኮ ነው እየጠየኩኝ ያለው። ኢየሱስ ክርስቶስ ከእናት ብቻ ያለ አባት መገኘቱ መቼም በደንብ ያውቃል። ከእናት ብቻ መገኘቱን ግልጽ ነው አይደለ? ያለ አባት መገኘትን በደንብ ያውቃል እሱ። ይህ ነገር አንስቶ ኢየሱስ ክርስቶስ ከእናት ብቻ ያለ አባት መገኘቴ የአምላክነቴን ምልክት ያሳያል ብሎ ለሰዎች አስተምሯል ወይንስ አላስተማረም?
እንደዚህ አይነት የሚል የለም ነው እያልኩ ያለሁት ከገባህ ወይም ከተግባባ።
በጣም ጥሩ ልጅ። ስለዚህ ኢየሱስ ክርስቶስ ያላስተማረውን አስተምህሮ እየተከተላችሁ ከእናት ብቻ መወለዱ ከአምላክ ዘንድ ይህ የሁለተኛ አምላክ ያደርገዋል ያላችሁት ነገር ሁሉ ገደል ገባል።
አረ ሁለተኛ አምላክ ብለን አናምንም። ተው፣ ኧረ ተው፣ ዝም ብለህ እንትን አትበል። ሁለተኛ አምላክ ብለን እንላለን።
እሺ ችግር የለውም።
ሲጀመር በየትኛው በኩል ነው አንተ እንትን የምትለው?
አንድ አምላክ አንድ አምላክ። እሺ ጥሩ። እሺ አምላክ Okay፣ እሺ፣ አንድ አምላክ፣ እሺ፣ ችግር የለውም። ሶስቱንም አንድ አድርጋቸው፣ ችግር የለውም።
እና ታዲያ
እንደ አጠቃላይ ኢየሱስ ክርስቶስ ከእናት ብቻ መገኘቱ፣ ልብ ብላችሁ አዳምጡ።
Three person ነው አይደለ?
ኢየሱስ ክርስቶስ ከእናት ብቻ መገኘቱ ያለ አባት አምላክ ያደርገኛል ይህ ነገር ብሎ አልተናገረም ብሎ መስክሯል። ወገናችን በጣም እናመሰግናለን እውነቱን ስለተናገርክ። የሸዋ ጎበዝ ልጅ።
ሲጀመር ከራስህ ነው የጠየቅከው። ከራስህ ለጠየቅከው ደግሞ እንደዚህ አይነት ነገር የለም መጽሐፍ ላይ አልኩ። ግን ከብሉይ ኪዳን ደግሞ አሳየኝ እስቲ ስለሱ የተናገሩት ብለህ ካልክ እኔ እነግርሃለሁ፣ አሳያለሁ ከፈለክ ማለት ነው።
እና ከምን እንድጠይቅህ ነው የፈለግከው? ግዴታ አይደለም። እኔ ምን ብዬ ነው ታዲያ መጠየቅ ያለብህ? ከራስህ ነው የምጠይቀው የሚለውን ደጋገምከው እና ከየት እንድጠይቅህ ፈልገህ ነው?
እ? ከመጽሐፍ ቅዱስ አሁን እኔ ከቁርአኑ ቁርአንን የምጠይቅህ ከሆነ I think ሙስሊም ነህ አይደለ?
ይሄን የመጽሐፍ ቅዱስን ማለት አዎ። ስለዚህ አሁን አንተ መጥተህ ስትጠይቀኝ በጣም ጥሩ ምሳሌ ልታመጣ
እ? ቆይ ከቁርአን የምጠይቅህ ከሆነ ከቁርአንን አንብቤ ነው መጠየቅ ያለብኝ ወይስ ከቁርአን ውጭ የሆነ ነገር ነው ቁርአን ውስጥ አምጥቼ መጠየቅ ያለብኝ? ንገረኝ።
ትችላለህ።
እ?
ከቁርአን ውጭ የሆነ ነገር ለምሳሌ በእስልምና ይሄ ነገር እንዴት ይታያል፣ እስልምና ላይ እንዲህ እንዲህ የሚል ማስረጃ አለ ወይ ብለህ ብትጠይቀኝ ትክክለኛ ጥያቄ ነው፣ መልስልሃለሁ።
እም።
ገብቶሃል አይደለ? ልክ እኔም እንዲሁም ክርስቲያን አይደለሁም ማለት ነው፣ ክርስቲያን አይደለሁም።
Okay
ስለዚህ ስመጣ ጊዜ ኢየሱስ ክርስቶስ ከእናት ብቻ እንደተገኘ እናውቃለን።
ቆይ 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 እሺ sorry sorry ቆይ እሺ አንዴ አንድ በዚሁ አንድ ጥያቄ ልጠይቃ።
ቆይ ከእናት ብቻ እንደተገኘ እናውቃለን። Okay፣ ስለመለስኩ ችግር ጠይቅሽ ጠይቅ።
ቆይ ቆይ እሺ አንዴ ልጠይቅ። ይሄ the same question I think በእናንተ ኢሳ ነው አይደለ?
አዎ።
ወይም እናንተ ከሜረም የተወለደው ኢሳ ነው አይደለ?
አዎ።
እኔ ከሜረም የተወለድኩት ኢሳ ነኝ ብሎ የተናገረበትን እንደዚሁ ቃል በቃል ከቁርአን ትሰጠኛለህ?
Okay። Okay። እኔ ይሄን ነገር Okay፣ በጣም ጥሩ።
The same question.
እኔ ከመርየም ነው የተወለድኩት ብሎ ዒሳ ዓለይሂ ሰላም አልተናገረም። መለስኩልህ።
The same አየህ። እኔም ደግሞ ልክ ከጭንቅላቴ እንደጠየኩ አንተም እንደጠየከኝ እንደዚሁ መለስኩልህ ማለት ነው።
ምንም ምን አገናኘው ይሄ?
ጎበዝ ነህ ማለት ነው። በቃ ቀጥል
እንዴ አንተ እኮ አምላክ ነው ብለህ ያሰብክበትን ነጥብ ቀጥል ነው እኮ ነው ያነሳሁልህ።
ቀጥል።
ገብቶሃል አይደለ?
እኔ ደግሞ አምላክ ስለመሆኑ ከፈለክ ከብሉይ ኪዳን ልንገርህ፣ የሚወለደው ሕፃን ልጅ እርሱ አምላክ እንደሆነ
እሱ ግን አልተናገረም። እሱ ግን አልተናገረም አምላክ እንደሆነ አይደለ?
እኔ ከቅድስት ድንግል ማርያም የተወለድኩ እንደዚህ እንደዚህ አንተ እንደምትለው ቃል በቃል እንደዛ የሚል ነገር የለም። ግን እርሱ አምላክ እንደሆነ ተናግሯል።
እኔ መቻልኩ እኔ መቻልኩኝ።
እሺ እሺ እርሱ
እኔ አሁን ምንም የተሟገትኩት ነገር የለኝም። አንተ ከፈለክ ጥያቄ አምጥተህ እንጠይቅ።
እሺ እርሱ ግን ቆይ ቆይ ቆይ፣ እርሱ ግን አምላክ እንደሆነ ተናግሯል ነው እያልኩ ያለሁት። አምላክነቱን ከፈለግ አምላክ እንደሆነ ተናግሯል።
Okay፣ በጣም ጥሩ። ኢየሱስ ክርስቶስ አምላክ እንደሆነ ተናግሯል እያለ ነው። አሁን ከእናት ብቻ መገኘቱ ያለ አባት አምላክ እንደማያደርገው ቅድም መስክሯል። በጣም ጥሩ። አሁን ኢየሱስ ክርስቶስ አምላክነቱን ተናግሯል እያለ ነው። ኢየሱስ ክርስቶስ አምላክ ነኝ ብሎ የተናገረበትን ቦታ አምጣ። ጎበዝ ልጅ ያላ። እሺ።
በመጀመሪያ ደረጃ ይህንን ነገር ላስተካክል። እዚህ ጋር ኪም ጽዮንም ስላለ በጣም ጥሩ ነው ይሄ እድል። አምላክ ራሱን ሲገልጥ እንዴት ነው የሚገልጠው? በመጀመሪያ ደረጃ ልናውቅ የሚገባው ስሙን ነው የሚገልጠው አይደለ?
ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ ተናግሯል ወይንስ አልተናገረም?
ስማኝ፣ እሱን እነግርሃለሁ። ስማኝ አንዴ ስማኝ፣ እንድንደማመጥ አይደለ እንዴ?
ተናገር፣ እሱን ተናገራ።
ላሳይ ነው እኮ አሁን ላሳይ ስለሆነ እኔ ስጠይቅ አሁን ይሄንን መልስልኝና ከዛ አሳይሃለሁ።
እንዴ ጥያቄ ጠየቅኩህ አይደለ?
አሁን አምላክ ራሱን እኮ እኔ የምጠይቅህ እኮ ሌላ ጥያቄ ሳይሆን አምላክ ራሱን ሲገልጥ ለህዝቡ ወይም ደግሞ ለሚከተለው
ጥያቄ ጠየቅኩህ አይደለ? ምን በቀጥታ አንተ ጥያቄውን መልስ ከሌለህ የለኝም በልና፣ ቆይ መልስ ከሌለህ ለጥያቄው
ኧረ አለ ላሳይህ፣ ተረጋጋ መጀመሪያ።
እሺ፣ ጥያቄው ምንድን ነው?
ይህንን ለማሳይህ ጥቅስ እኮ ሌላ ነገር እንዳታወራ ነው። አሁን እየጠየኩህ
ጥያቄው ምንድን ነው? እሺ፣ ጥያቄው ምንድን ነው? ጥያቄው ምንድን ነው?
እኔ አምላክ ነኝ ያለበትን ቦታ አሳየኝ ነው እያልክ ያለው። ይሄ ነው ጥያቄው።
በጣም ጥሩ።
አልተሳሳኩማ፣ አልተሳሳኩም፣ አልተሳሳኩም።
Okay፣ ታሳያለህ? አዎ፣ አዎ፣ ታሳያለህ።
እኔ ደግሞ እየጠየቅኩ ያለሁትኝ አምላክ እርሱ ወደ ምድር ሲገለጥ
አዎ፣ እየጠየቅኩ ያለሁ አይባልም። አንዴ እየጠየቅኩ ያለሁት አይባልም። ይኸውልህ ጥያቄ ተጠየቅክ አይደለ?
እሺ፣ ወደ ምድር ሲገለጥ ስሙን ነው የሚያስተዋውቀው? ስሙን ነው የሚያስተዋውቀው? Tell me ንገረኝ። ስሙን ነው እንጂ የሚያስተዋውቀው እኔ አምላክ ነኝ ነው የሚለው?
Okay፣ ያን ጥያቄ መልስ የለ okay፣ መልስ የለኝም ለዚያ ጥያቄ በልና ከዚያ በኋላ ወደ ቀጣይ ጥያቄ ትጠይቀኛለህ። አብሽር።
ስሙን ነው አይደለው የሚያስተዋውቀው?
እሱን እንድመልስልህ ቀጣይ ጥያቄ የመጀመሪያው ጥያቄ ላይ መልስ የለኝም በል።
ስሙን ነው አይደለው የሚያስተዋውቀው?
አብሽር፣ እመልስልሃለሁ።
ኧረ አለኝ በደንብ። እኔ የለኝም የሚባል ነገር የለም በመጽሐፍ ቅዱሴ ላይ እንዴ እኮ።
ካለ መልሰዋ። የቱ ጋ ነው እኔ አምላክ ነኝ ያለው? የቱ ጋ ነው እኔ አምላክ ነኝ ያለው? ያላ
Okay እሺ፣ በቃ እንደዚህ ስለማንግባባ I think ታውቀዋለህ። ይሄ ዮሐንስ ወንጌል 8 ላይ አውጣ።
አውጣና አንብበው። ልብ በሉ። ጥያቄው ምንድን ነው? እኔ አምላክ ነኝ ብሎ ኢየሱስ ተናግሯል ይላል ነው። ያላ አንብብ።
ቢገባ ኖሮ እኮ ይሄ ምን ማለት እንደሆነ አሁን ቆይ ከስርክ ያለው ኪምሲዮንን እንትን ብሎ ይነግራል። ያሹዋም እውነት እላችኋለሁ አብርሃም ከመወለዱ በፊት እህ እኔ እኔ ነኝ፣ ሳቅ ችግር የለውም አላቸው። በዚያን ጊዜ ሊወግሩትም ድንጋይ አነሱ። ያሹዋ ግን ተሰወረባቸው፣ ከቤተ መቅደስም ወጥቶ ሄደ። አሁን አንተ ዝም በል እሺ፣ ዝም በልና ስማ። ኪምሲዮን አንዴ mic ን ክፈተው። ኪምሲዮን።
ውይይትህ ከሁሱ ጋር ነው፣ ሁሱ ጋር ነው የምትቀጥለው። ከፈለክ ትጠይቃለህ።
ቆይ እስኪ አንዴ አንዴ አንዴ፣ ይሄ የሚገባሽ ወይም ይሄ የሚገባችሁ እስራኤሎች ምን እያለ እንደሆነ ሲገባቸው ነው። አንቺ አሁን ወይም ደግሞ እሱ የጠየቀኝ የሚረዳው።
Okay።
ስለዚህ ኪምሲዮን ቤተ እስራኤል ስለሆነ ኪምሲዮንን ክፈት
ሁሱ ጋር ጨርስ።
ስለዚህ ቆይ
በለው አንዴ። ኪምሲዮን።
አቤት።
ስለዚህ ኢየሱስ ጥያቄ የተጠየቀው ከኔ ጋር ነው አይደለ?
ቆይ
አይ
ጥያቄ የጠየቀው እኔ ነኝ።
ቆይ እኮ ለአንተ መልስ እንሰጣለን። አንዴ መልስህን እኮ እንድታገኝ ነው።
Okay፣ አትመልስም።
መልስህን እንድታገኝ አንዴ ዝም በል።
የማትመልስ ከሆነ ለሌላ ሰው እድል እንሰጣለን። እኔ አምላክ ነኝ
መለስኩልህ እኮ። ይሄ ማለት ኧረ በለው፣ ይሄ ማለት ምን ማለት እንደሆነ ልነግርህ ነው።
ኢየሱስ ክርስቶስ ኢየሱስ ክርስቶስ ቆይ
ይሄ ማለት ምን እንደሆነ ሊነግርህ ነው።
ይህ ሰውዬ ምንም ማዳመጥ አይፈልግም። ወላሂ ላዚም ታዳምጣለህ አታዳምጥም? ኢየሱስ ክርስቶስ በግልጽ ቃል እኔ አምላክ ነኝ ብሏል አለ አይደለ?
መልስ ትፈልጋለህ?
እኔ ከአብርሃም በፊት ነበርኩ፣ በመጀመሪያ ቃል ነበር፣ እኔን ያየ አብን አየ፣ እኔና አብ አንድ ነን፣ እኔ በአብ ውስጥ እንዳለሁ፣ እነዚህን ሁሉ ጥቅሶች እናውቃቸዋለን። ወደዚህ ከመምጣታችን በግልጽ ቃል ቆይ እሺ፣ ገና አብርሃምን ጀምረዋል።
እኔ አላልኩልህም። እነዛ ሁሉ አላልኩማ ብያለሁ።
ኢየሱስ ክርስቶስ በግልጽ ቃል እኔ አምላክ ነኝ አላለም አይደል?
እኔ እኔ ነኝ ማለት እኔ አምላክ ነኝ ማለት ነው። እኔ ያህዌ ነኝ ማለት ነው።
አይደለም፣ አይደለም፣ አይደለም።
ይሄ ነገር አይገባህም። ስለማይገባ እሱ እንዲተረጉምልህ ነው እኮ እየነገርኩ ያለሁት።
ካልገባኝ ታዲያ
ስርዓት አውራው።
Okay፣ ና አዳምጥ።
አየኸው?
ይኸውልህ። Okay፣ ስለዚህ ይህንን ዲሞ ጭንቅላት ይዛችሁ እኔ አምላክ ነኝ የሚለውን ቆይ አዳምጥ አንዴ።
መልስ የምትፈልግ ከሆነ ለምን እኔና እሱ ስንነጋገር አትሰማም?
እኔ ከአንተ ነው ከሌላ ሰው ነው እንደሚሰማው። ኢየሱስ ክርስቶስ የተናገረውን ለምንድን ነው የማትናገረው? ኢየሱስ ክርስቶስ ብሏል አላለም? እኔ አምላክ ነኝ ብሏል አላለም?
እኔ እኔ ነኝ ያለው እኮ መልስ እንደሆነ ነው እኮ።
Okay፣ እኔ አምላክ ነኝ አላለም?
እኔ እኔ ነኝ ማለት አምላክ ነኝ ማለት ነው።
እኔ አምላክ ነኝ
ይሄ ቢገባ ኖሮ መልስ እንደሆነ ይገባ ነበር ነው እያልኩ ያለሁት።
አይልም፣ አይልም። Okay፣ አላለም። ለአንተ ራሱ አልገባም እንጂ ሲጀመር ባዶ ጭንቅላት ይዛችሁ ሰው አይገባቸውም ትላለህ።
ኧረ በጌታ ስም ኧረ ተዋ፣ መሰዳደቡ ቢቀር ይሻላል።
Okay፣ ኢየሱስ ክርስቶስ
እሺ በስርዓት እናውራ።
okay፣ ኢየሱስ ክርስቶስ አንተ ነህ ዝም ብለህ አይገባችሁም ምን አይላችሁም። በግልጽ ጥቅስ አታመጣም ኢየሱስ ክርስቶስ።
ይሄኛው አነጋገር አይገባህም ነው ያልኩ። ቢገባ ኖሮ አዎ ይሄ እያለ ያለው ምን እንዳለ እያለ እንደሆነ ይገባ ነበር ነው እያልኩ ያለሁት።
Okay፣ ኢየሱስ ክርስቶስ Okay፣ ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ በግልጽ ቃል አልተናገረም። ነገር ግን ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ኢየሱስም እውነት እውነት እላችኋለሁ አብርሃም
ቆይ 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 እሺ አንዴ አንዴ ቆይ አንዴ አንዴ ቆይ ከማብራራት በፊት ልጠይቅህ። ዘጸአት 3 ላይ ለሙሴ ሲገለጥለት ምን ብሎ ነው የተገለጠለት?
ቃል ሳይሆን ለምን አታዳምጥም?
ዘጸአት ላይ ሲገለጥለት ለሙሴ ያ አምላክ ምን ብሎ ነው የተገለጠለት?
አታዳምጥም?
ንገረኝ እኮ እየጠየቅኩ ነው እኮ።
አታዳምጥም? ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል አላለም? በግልጽ ቃል
እኔ እኔ ነኝ ማለት እኔ እርሱ ነኝ፣ እኔ ያህዌ ነኝ ማለት ነው።
እኔ አምላክ ነኝ የሚል ቃል እየጠየቅን ያለ ነው።
ሲጀመር ያህዌ ነው እንጂ የሚለው እርሱ አምላክ ነኝ አይደለም የሚለው። ይገባሃል?
ዮሹዋ ለምን አታዳምጥም?
Okay፣ ስለዚህ
ሁሱ
እኔ አምላክ ነኝ ሳይሆን እኔ ያህዌ ነው የሚለው እ
እኔ አምላክ ነኝ። Okay፣ ስለዚህ እኔ አምላክ ነኝ አላለም። Okay፣ እኔ አምላክ ነኝ
እኔ ያህዌ ነኝ ነው የሚለው። እንዴ እንዴት ነው የምትረዳኝ?
ማን? ኢየሱስ ነው። እኔ ያህዌ ነኝ ያለው ኢየሱስ ነው።
አዎ
የቱ ጋር ነው እኔ ያህዌ ነኝ ያለው?
አየኸው፣ እኔ እኔ ነኝ ማለት ያ ምን ማለት እንደሆነ እኮ እንድትረዳ ነው እኔ እየነገርኩ ያለው።
እኔ ያህዌ ነኝ ያለው የቱ ጋር ነው?
ከኪምሲዮን ጋር እንትን ልበልልህ።
Okay፣ አንዴ እሺ፣ ችግር የለውም።
አውጣ።
ኪ አንዴ mute ን አንሳ።
እሺ ዘጸአት 3:14 ላይ
ቆይ ቆይ፣ ኪ አንዴ mute ን አንሳ።
አውጣ።
አቤት።
Okay፣ እኔ አምላክ ነኝ አላለም። ነገር ግን ወደዚህ ቃል ሊመጣ ነው። ኢየሱስ ክርስቶስ ያህዌ ነው ብለህ ታምናለህ? ኪ
አይደለም፣ ጭራሽ አይሆንም።
እሺ ጠየቅከው፣ አንተ ጠይቃለህ፣ እኔ ደግሞ ልጠይቀው። ኪምሲዮን ኪምሲዮን
ተበላ ተበላ።
ኪምሲዮን፣ ኧረ ችግር የለውም። እኔ ምንድን ነው የምበላው? እኔማ ድኛለሁ እኮ ኪምሲዮን።
አቤት።
እሺ ለሙሴ በዛ በቁጥቋጦ በሚገለጥለት ጊዜ ያህዌ ምን ብሎ ነው ራሱን ያስተዋወቀለት?
አሁን የምጠራውን ቃል አልነገረውም። እህዬ አሸር እህዬ ነው ያለው። ስሙን አልነገረውም። ስሙ አልተነገረም። ያለና የሚኖር ነው እንጂ ያለው ስሙ አሁን የምጠራውን አልነገረውም።
ቆይ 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 ስማኝ ስማኝ፣
ስሙን አልነገረውም።
ቆይ እኮ ኤሪ አሻም ኤርሄ ነው አይደል ያለው?
እህዬ አሸር እህዬ ማለት ያለና የሚኖር የሚል እንጂ አሁን የምጠራውን ቅድም እኔ ስለማልጠራው አንተ ያልኸውን ቃል አልነገረውም።
እኔ
ያለሁና የሚኖር ነው ያለው። ስሙን አልገለጸለትም።
እሱን እሺ ቆይ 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 ቆይ፣ እኔ እኔ ነኝ ነው አይደል የሚለው ሲገለጥ እሱ
ስሙ አልተገለጸለትም። እኮ ግን አባል ስሙ
ያህዌ የሚለውን leave it ተው። እሱ ያህዌ የሚለውን ሳይሆን የምልህ እርሱ ሲገለጥ የሚለው ምንድን ነው?
አልነገረውም። እሱን አልነገረውም።
እኔ እኔ ነኝ ነው አይደል የሚለው? ያህዌ የሚለውን አንተ ስለማጠራው ተወው እኮ አልኩህ።
እህዬ አሸር
እሱን አይደለም እያልኩ ያለሁት፣ እሱን አላልኩም እኔ።
እኮ እሱን ስም አልገላል። Okay እሱን አዎ ትክክል ነህ። ያለና ያለ ነው። እኔ ሳይሆን ኦሪት ዘፍጥረት የሚለው አኖሂ አሸም ነው የሚለው። እኔ እንትኑን አስሩን ትእዛዛት ስታነበው እኔ እግዚአብሔር ነኝ ነው እንጂ እዛ ላይ ያለውና እዚህ ላይ ያለው ቃል ይለያያል። እኔ እግዚአብሔር አኖሂ አሸም ይላል። ከዛ ላይ ግን እህዬ አሸር እህዬ ነው የሚለው።
Okay፣ በጣም እናመሰግናለን።
እሺ ራእይ ከ7 እስከ 8 ያለውን አንብብ።
ዶሚስ ዶሚስ
እናመሰግናለን። ቆይ
ቆይ ቆይ ቆይ ቆይ
Mute
አንቺ
ቆይ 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 ቆይ
mute mute።
Okay፣ ልታግዢው ነው?
ኪምቲዮን አንተ ያህዌ ራሱን ሲገልጥ ከያህዌ ውጪ ሌላ ስም ተጠቅሞ ነው የሚገልጠው ራሱ እ?
Okay፣ መልሶልሃል። ቆይ አንዴ መለሰልን።
አይገልጽም። በብሉይ ኪዳን ከሄድክ አይገልጽም።
ታዲያ የማይገልጥ ከሆነ እንዴት ነው አሁን አንተ የአማርኛውን spelling ተጠቅመህ የምትናገረው?
የአማርኛውን spelling ሳይሆን አሁን አሸር አሸር የሚለውም ለአምላክ ብቻ የሚሰጥ ቃል ነው እኮ ነው ያልኩህ። ለሰው አይሰጥም። ተረቴ ከሆነ
እኮ ለአምላክ ብቻ የሚሰጠው ቃል ያ እኮ እኔ እኔ ነኝ የሚለው እኔ ያለና የነበረ ብሎ የሚለው ማን ነው?
አምላክ ደግሞ
እኔ ያለና የነበረ ብሎ የሚለው ማን ነው?
ማይታይና ማይዳሰስ እግዚአብሔር፣ ማይታይና ማይዳሰሰው አምላክ።
እ?
ኢየሱስ ደግሞ የሚዳሰስ
እርሱ አንድ አምላክ የሆነው አይደለ?
ማይዳሰስ ማይታይ ያልኩህ ማይታየው ማይዳሰሰው።
ቆይ እስቲ አንዴ ዝም በል አንተ፣ አንዴ ዝም በል።
አንተ በቃ ጨርስ፣ መልሶልሃል።
እሱ ራሱን ሲገልጥ ምንድን ነው የሚለው? እኔ ያለውና የነበርኩ ብሎ ነው።
ስሙ መልሶልሃል። በቃ በጣም እናመሰግናለን።
አየኸው?
በነገራችን ላይ ልጁ okay፣ አንተ ምስክር ልታመጣ ነበር።
ስለዚህ ሲገልጥ ራሱን ያለና የነበረ ብሎ ነው። እኔ እኔ ነኝ ብሎ ነው የሚመልሰው።
ኢየሱስ ክርስቶስ እስኪ አንዴ ጭራሽ አይገናኝም ማለት ነው። ምን ሆነሃል?
ያህዌ አንዴ mute አድርግ please።
እንዳጠቃላይ ኢየሱስ ክርስቶስ በግልጽ ቃል እኔ አምላክ ነኝ አላለም። ይሄ ቃል ራሱ ቢመጣ እዚህ ጋር ያለው እኔ ከአብርሃም በፊት አለሁ የሚለው ቃል ማንም ሰው ሊናገረው ይችላል። ነቢያችን ሙሐመድ ሰለላሁ እስኪ okay የተናገረ አመጣልሃለሁ።
ኧረ አይችልም። ተው።
አብሽር። አይችልም እያለ ነው አይደል? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም
አስጨርሰው።
ከመጽሐፍ ቅዱስ
እሺ mute አድርጋ እንዴ።
ከተናገረው በላይ
ከመጽሐፍ ቅዱስ ነው።
እስኪ mute አድርግ በፈጠረ።
ከመጽሐፍ ቅዱስ ነው የምታመጣልኝ?
እንዲህ ያለ ሰው የለም አይችልም፣ ማንም ሊል አይችልም ነው ያልከው አይደለ? እንዳለ አንድ አካል አመጣለሁ።
ከመጽሐፍ ቅዱስ ከመጽሐፍ ቅዱስ ከሆነ ከመጽሐፍ ቅዱስ ነው ወይ?
يلا mute አድርግ፣ mute አድርግ። ነቢ ሰለላሁ ዐለይሂ ወሰለም በልጠው፣ ነቢ ሰለላሁ ዐለይሂ ወሰለም በልጠውት
Mute አርግና ስማው አንዴ ያሁይ mute አርግና ስማው አስጨርሰው።
ለምን አታዳምጥ?
አዳምጥ እስቲ አንዴ።
እሺ እኔ ጥያቄን እኮ አልተቀበልከኝም። ጥያቄን ሳትቀበለኝ እንዴት ትመልስልኛለህ?
ሰላም እሺ፣ ወርዳ tap አድርግ።
እኮ እሱ ሲያወራ ጊዜ አፋፉን አትበል ያህዌ።
እሺ ወርዳ tap
እሺ ከመጽሐፍ ቅዱስ እኔ
Mute አድርገህ አዳምጠው።
ማነው እንዲህ ያለ?
ከአብርሃም በፊት አለው የሚል ያምጣልኝ፣ እሰማለሁ።
እኔ ከአብርሃም በፊት አለሁ ያለ ሰው የለም ብሏል። ልብ በሉ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ኢየሱስ ክርስቶስ ከአብርሃም በፊት ነበርኩ ካለው በላይ ብለዋል። ግልጽ ነው። ብዙ ጊዜ ክርስቲያኖች ኢየሱስ እንዲህ አድርጓል ወይ እንዲህ ብሏል ሲሉ ጊዜ ሙሐመድስ ብለው ሊያወዳድሩ ይፈልጋሉ። አሁን ልናወዳድር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለመሆኑ ከአብርሃም በፊት ነበርኩ ብለዋል? አዎ፣ እንዳውም ከአብርሃም በፊት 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 እንደነበሩ ተናግረዋል። ቃል ማስረጃ ቃል ነቢይ ሰለላሁ ዐለይሂ ወሰለም ኩንቱ ነቢያን ወአደም በይነ ሩሒ ወልጀሰድ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አዳም ገና በስጋና በመንፈስ መካከል ሳለ ነብይ ነበርኩ ብለዋል። አዳም ገና በስጋና በመንፈስ መካከል ሳለ። ኢየሱስስ ያለው ከአብርሃም በፊት ነው ያለው። ከኖህ በፊት ምናምን ምናምን አላለም። ነቢ ሰለላሁ ዐለይሂ ወሰለም ከነ አብርሃም በፊት፣ ከነ ኖህ በፊት፣ ከዚህ ሁሉ ትውልድ በፊት ገና አዳም በስጋና በመንፈስ ሳለ ነበርኩ ብለዋል። ስለዚህ ኢየሱስ ክርስቶስን ሁሉ በልጠውታል ማለት ነው። ያላ
የሸዋ ጥያቄ አለኝ ከቻላችሁ ሲል ጠይቀዋን ጥያቄ።
ጠይቀው።
እሺ
ሰላም የሸዋ።
አንዴ አንዴ ሰላም ለአንተ ኪምጪው ነው። ቆይ አንዴ ገና አንዴ ትጠይቀኛለህ። ቆይ ሁሱ ልጠይቀው። እኔ እየጠየቅኩ ያለሁትን አንተ miss አድርገኸኛል። እኔ እያልኩ ያለሁትን ከመጽሐፍ ቅዱስ እኔ ከአብርሃም በፊት ነበርኩ ያለ አለ ወይ ነው ያልኩ እንጂ ከቁርአንክ አላልኩ፣ ከቁርአን አላልኩም።
ጨረስክ? ጨረስክ?
ሁለተኛ ነገር ደግሞ አብርሃም ለአንተ ከኖህ ሲቀጥል ያለ ሰው መስሎ ሊሰማ ይችላል።
ጨረስክ?
ነገር ግን ለአይሁድ ወይም ደግሞ ለእስራኤል አብርሃም ማለት የእምነት አባት ማለት ነው።
ጨረስክ?
ያ አባት ነው።
እሺ፣ እንመጣበታለን፣
ከዛ በፊት ነበርኩ እያለ ነው እያወራ ያለው።
እንመጣበታለን፣ እንመጣበታለን።
ስለዚህ ከመጽሐፍ ቅዱስ የምትሰጠኝ ከሆነ ልስማ።
Okay፣ እንመጣበታለን።
አሁን ጠይቀህ mute አርግ፣ mute አርግ።
ጨረስክ አይደል?
ያሁን
ልብ ብላችሁ ከሆነ መጀመሪያ ሲጠይቅ ምን ነበር ያለው? አሁን እያስተካከላት ነው። እንዲህ ያለ ሰው አለ ወይ ብሎ ነበር የጠየቀው። ዋሽቻለሁ? እውነት ነው የተናገርኩት። ያላ ተናገር።
እኔ እያወራን ያለ ነው በመጽሐፍ ቅዱስ ላይ ስለሆነ ምንም እንደዚህ ያለ ሰው አለ ወይ እያልኩ ከመጽሐፍ ቅዱስ ነው። መቼስ ከመጽሐፍ ቅዱስ እያወራ ከሌላ ቦታ አይደለም የምትመልስልኛ።
አዎ አያችሁ አይደለ? እንዲህ ያለ ሰው አለ ወይ ብለህ ነው የጠየቀው። ቆይ አንዴ ቆይ፣ በቃ መልስ፣ መልሱን መልሰ።
ከመጽሐፍ ቅዱስ
እንዲህ ያለ ሰው እስኪ mute አድርግ።
ከመጽሐፍ ቅዱስ እኮ ከመጽሐፍ ቅዱስ
ሰውየው አላስወራም እያለ ነው። በቃ ወርደህ ተባድርግ። ምን ሆኖ ነው? በተደጋጋሚ እየተናገርኩ ነው።
ወይ አዳምጠው።
እኔ ስጠይቀው ጊዜ ጸጥ ብዬ አስጨርሰዋለሁ። ከዚያ በኋላ ልመልስ ስል እንድመልስ አይፈልግም። በስርዓት አውራ። እንዲህ ያለ ሰው ማን አለ ብሎ ተናገረ። አለ ብዬ ሳመጣለት ጊዜ ከመጽሐፍ ቅዱስ አለ እንደገና። አያችሁ አይደለ? ይህ ነው። ብዙ ጊዜ ክርስቲያኖች ኢየሱስ እንዲህ አድርጓል፣ ሙሐመድ እንዲህ አድርጓል፣ ኢየሱስ አድርጓል፣ መሐመድ ግን ሙቷል፣ ኢየሱስ እንዲህ ነው፣ እንትና ግን ሙሐመድ እንዲህ ነው እያለ ሲያወዳድሩ ትሰማላችሁ። አሁን ቀጥታ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በዚህ ቃሉ ልናወዳድረው። እንዲህ ያለ ሰው አለ ወይ? አዎ አለ። ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ቃል አዳም ገና በስጋና በመንፈስ መካከል ሳለ ነበርኩ ብሏል። ያው ኢየሱስ ክርስቶስ ከአብርሃም በፊት ነው ያለው። ነቢ ሰለላሁ ዐለይሂ ወሰለም ደግሞ ከዚያ በልጠው ገና አዳም በስጋና በመንፈስ መካከል ሳለ ነበርኩ ብሏል። ያ እሺ፣ ሌላው አብርሃም የሙስሊሞች አባት ነበር። እንዳለ ልጆቹ ሙስሊሞች ነበሩ። እነ ኢስሐቅ ራሱ ሙስሊም ነበር። ለዚህ ማስረጃ አለን። አንተ መለኮታዊ መጽሐፍ ከምትለው ማስረጃ ማምጣት ትችላለህ ወይ አይሁድም ወይ ክርስቲያን ነው ካላችሁ እንደፈለጋችሁ። አብርሃም ሙስሊም ነበር። አላህ ስብሐነሁ ወተዓላ ሚለተ አቢኩም ኢብራሂም ይላል። የአባታችሁ የአብርሃም መንገድ ነው ይህ እስልምና እያለ አላህ ስብሐነሁ ወተዓላ በግልጽ ቃል ይናገራል። ቁርአን ሙስሊም እንደነበርም አብርሃምን ይገልጸዋል። የትኛውም መጽሐፍ ቅዱስ ቦታ ላይ ግን አብርሃም አይሁድ ወይ ክርስቲያን ነበር የሚል ምንም አይነት መጽሐፍ ቅዱስ ጥቅስ የለም። በጣም በሚያሳዝን ሁኔታ ቁርአን ላይ ግን በግልጽ ቃል ሙስሊም እንደነበር ተገልጧል። በሱራ አል ኢምራን ላይ ምዕራፍ 3 ቁጥር 69 ላይ ማነው 67 ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም አይሁድ አልነበረም ክርስቲያንም አልነበረም፣ ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። በዚሁ አንጻር የት ቦታ ላይ ነው ከብሉይ ኪዳን ከኦሪት ዘፍጥረት እስከ ራዕይ ድረስ አብርሃም ክርስቲያን ነበር የተባለበት? ለክርስቲያኖች ጥያቄ። አብርሃም አይሁድ ነበር የተባለበት ለአይሁዶች ጥያቄ። የትም ቦታ ላይ አብርሃም ይህ ነው ወይ አይሁድ ነው ወይ ክርስቲያን ተብሎ አልተገለጸም። ነገር ግን ሙስሊም ነበር ተብሎ በግልጽ የተገለጸበት አለ። ይህ ነው ያላ።
ጨረስክ?
ልጁ ልጠይቀው ነበር ጥያቄ አስወጣሁ።
አንዴ የሹዋ አንድ ጊዜ ስጠኝማ።
አለው አለው
አለ እሺ
አንድ ጊዜ አንድ ጊዜ ኪምጽዮን
አለው አለው። ቆይ ትጠይቀኛለህ ኪምጽዮን
የሹዋ አንድ ጊዜ አንድ ጊዜ የሹዋ።
ቆይ
ተደማመጡ፣ ሁሉም እኩል እንዳታወሩ።
እሺ ይቅርታ፣ አንድ ጊዜ የሹዋ አንድ ጊዜ ስጠኝ።
እኮ እሺ፣
አንድ ጊዜ
ዮሴፍ ምን ልታሳይ ነው?
ኪምጽዮንን
ቆይ አንዴ ዮሴፍ።
የእሷ mute አርግ።
አዎ ኪምጽዮን ልጠይቀው ነበር አንድ ነገር።
የሸዋ ቆይ አንዴ mute አድርግ።
Okay፣
No
ሁሱ ጋር ጨረሳችሁ?
ለምንድን ነው
መጀመሪያ
ይጨርሱ ይጨርሱ አንዴ።
የምታቆራርጠው?
እሺ ኪምጽዮን ትሰማለህ?
አንድ ክርስቲያን
ከየሸዋ ጋር ሁሱ ጋር እየጨረሰ እናንተ ጣልቃ እንዳትገቡ። ሁሱን የጀመረው ሁሱ ሲጨርስ እናንተ ትጠያየቃላችሁ።
አንድ ክርስቲያን ያላ እሺ፣
ቀጥል ሁሱ።
እሺ አሁን አንተ ከጨረስክ፣ ኧረ ለእኔ ነው እድሉ፣
okay፣ እሺ፣ የቱ ጋር ነው አብርሃም ክርስቲያን ወይ አይሁድ እንደነበር የተገለጸበት? ልክ ሙስሊም ተብሎ እንደተገለጸበት።
ለእኔ ነው እድሉ።
አዎ ያላ መልስ ጎበዝ።
እሺ በመጀመሪያ ደረጃ የጠየቅኩህን ጥያቄ አልመለስክልኝም። ከመጽሐፍ ቅዱስ ነበር አሳየኝ ያልኩ። እኔ ከአብርሃም በፊት አለው ያለ ሰው እሱን አልመለስክልኝም። እሺ ስለማታገኝም ማለት ነው። ሲቀጥል ደግሞ አይሁድ ምን ማለት ነው?
በመጀመሪያ ደረጃ። ሲቀጥል ደግሞ ክርስቲያንስ ምን ማለት ነው የሚለውን መለየት መቻል አለብን። ሁለተኛ ነገር ደግሞ አንተ የምታነሳውና ወይም የምታሳየው ሻሎም ነው የሚለው። ሻሎም ማለት ደግሞ ሰላም ማለት ነው ትርጉሙ፣ ቀጥተኛ ትርጉሙ ማለት ነው። ወይም ደግሞ peace ነው የሚለው።
ምንድን ነው አሁን ያሳየኸው?
ይህንን ነው።
ምንድን ነው ያሳየኸው? ምንድን ነው ያሳየኸው አሁን?
ቅድም እያየው ነበረ ኢዮብ
ምን አገናኘ? አሁን አልተጠየቅም። ስትጠየቅ ጊዜ ትመልሳለህ።
22:21 ላይ ያሳየኸው
ያሳየሁህ አሁን ግልጽ
አይ ቆይ ቆይ
እኮ እያልኩ ያለሁት
ጥያቄ ነው የተጠየቀው።
ቆይ አንዴ ላርመው፣ ዕብራይስጥ ለሚችለው
ቆይ ግልጽ ጥያቄ ነው።
ቆይ እሺ፣ አይሁድ ማለት ይኸውልህ የይሁዳ ከይሁዳ ነው የመጣው፣ ከቤተ እስራኤል የእስራኤል ልጅ ነው፣ የያዕቆብ ልጅ ነው።
ላርመው። ቆይ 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 ቅድም ያሳየው ጽሑፍ አለ። ቆይ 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 የሹዋ
ሻሎም ነው የሚለው ኪምሲዮን።
አሻሎም አይደለም።
ኪምሲዮን ሻሎም ነው የሚለው።
እኔ ተርጉሜዋለሁ። ቫብ አለበት። ቫብ ሆኖ ከታች ነጥብ አለበት። ኡ ሻሎም ነው የሚለው። ኡ ሻሎም በአማርኛ ደግሞ ኡ ሻሎም ነው የሚለው።
ምንድን ነው የሚለው?
ኡ ሻሎም አይቼዋለሁ።
ምንድን ነው የሚለው? እሺ ትርጉሙ ትርጉሙ ምንድን ነው?
ኡ ሻሎም ይሄ ደግሞ በአማርኛ ሲተረጎም ትርጉሙ ኡ ሻሎም የሚለው እ ኡ የሚለው እ ይሆናል። ኡ ነው የሚለው። ለምሳሌ አስቀምጠውና ኡ ሰላም ነው የሚለው።
Okay አንዴ አንዴ አንዴ
Mute አታድርገኝ ያህዌ።
እሺ
አንዴ የሻ አዳምጥ። ጥያቄ በጣም ግልጽና ግልጽ ነው።
ጣልቃ እንዳትገቢ።
ጥያቄ ምንድን ነው? አብርሃም በእስልምና ላይ ለምሳሌ በአብርሃም በሙስሊሞች መለኮታዊ መጽሐፍ ላይ ሙስሊም መሆኑ በግልጽ ቃል ተቀምጧል። በእናንተ መለኮታዊ መጽሐፍ ላይ ከሌላ አብሽር ከየትም አልጠይቅህም። በእናንተ መለኮታዊ መጽሐፍ ላይ ወይ ክርስቲያን ነው ወይ አይሁድ ነው ተብሎ ተገልጿል አልተገለጸም? የሸዋ መልስ ያላ።
እያልኩ ያለሁትኝ ይኸውልህ፣ ለማወቅ ከፈለግ አይሁድ የተባለው የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ፣ የያዕቆብም እስራኤል የተባለው ያ ያዕቆብ የእነሱ የ12ቱ የእምነት አባቶች እነሱ አንዱ ይሁዳ ነው፣ የይሁዳ ነው ይሁዲ የተባለው። ይህንን ካወቁ ክርስቲያንም ደግሞ የተባለው ከጌታ በኋላ መሲሁን ነው። መሳይክል I think በግሪክ በእንትኑ ስትሄድ ክርስቶስ የሚለውን ስያሜ ይሰጣል። ክርስቶስ የሚለውን ስያሜ ሲሰጥ ደግሞ ክርስቲያን ተባሉ በአንጾኪያ ለመጀመሪያ ጊዜ። ስለዚህ እነዚህን ሁለቱን በእነዚህ ጊዜ የመጣውን እንትን ብለህ እንዴት አይሁዲ ነው ወይም እንትን ነው የምትለው? አብርሃም አንድ አምላክን ሲገዛና ሲከተል የነበረ ነው። አንተ እንደምትለውም እስላም አልነበረም። እስላም የሚል ነገር የለም። አንድ አምላክን ነው የሚያመልከው።
እሱን ፍታ። እሱ እኔ ከራሴ መለኮታዊ መጽሐፍ ማስረጃ ጠቀስኩ።
ከመጽሐፍ ቅዱስ አንተ ሰላም ነው
ቆይ እኔ ከሙስሊሞች መለኮታዊ መጽሐፍ አመጣሁ ማስረጃ። አንተ ሙስሊም ለመሆኑ ማለት ነው። አላህ ስብሐነ ወተዓላ በሱራ አልዕምራን ላይ እደግመዋለሁ፣ እስኪ mute አድርግ። አላህ ስብሐነ ወተዓላ በግልጽ ቃል አብርሃም ሙስሊም ነበር ተብሎ ገልጾልናል በእርሱ ላይ በቁርአን ላይ። እኔ ደግሞ እየጠየቅኩ ያለሁት መጽሐፍ ቅዱስህ ላይ ያው አብርሃም ወይ አይሁድ ነበር አብርሃም ወይ ክርስቲያን ነበር የሚል ጥቅስ አምጣ ነው የተባልከው፣ አለ ወይንስ የለም? ያላ አጭር ጥያቄ።
ይኸውልህ እያልኩ ያለሁትኝ እኮ የአብርሃም የልጅ ልጅ ልጅ ነው ይሁዲ ማለት ወይም ደግሞ ይሁዳ ከይሁዳ ነው ይሁዲነትን እንትን ያለው። ሁለተኛ ነገር ደግሞ ክርስቲያንም የተባለው
እሺ አብርሃም አይሁድ ነበር የሚል የለም። Okay አብርሃም ክርስቲያን ነበር የሚል መጽሐፍ ቅዱሳዊ ጥቅስ አለ? እሺ አይሁድ ካልሆነ
ክርስትና ደግሞ ወይም ደግሞ ክርስቲያን የሚለው ደግሞ የመሲሁ መሲህ ማለት በእንትኑ Christ ነው ወይም ደግሞ ክርስቶስ ነው የሚሉት። ክርስቶስ ማለት ደግሞ ክርስቲያን ተባሉ ነው እየተባለ ያለው። መጀመሪያ አመጣጡን ካወቀው እኮ እንደዚህ አይነት ራሱ ጥያቄ silly የሆነ ጥያቄ አትጠይቅም።
Okay።
አንተ እስላም የሚባለው ነገር የለም ነው እያልኩ ያለሁት።
ስለዚህ አብርሃም ክርስቲያን ነበር Okay ቆይ አንዴ ተረጋጋ፣ እሱን ፍታ።
እ?
አብርሃም ልክ በቁርአን ላይ ሙስሊም ነው ተብሎ እንደተገለጸ በእናንተ መጽሐፍ ላይ አብርሃም ክርስቲያን ነበር የሚል ተገልጿል ወይንስ አልተገለጸም? በጣም ግልጽ ጥያቄ እኮ ነው።
እኔ እኮ ግልጽ አድርጌ ነው እየመለስኩልህ ያለሁትኝ።
Okay ተብሏል።
ክርስቲያን ሲጀመር የተባለው በአንጾኪያ ነው።
እሺ
በአንጾኪያ ሐዋርያቶች ሲመልሱ
ክርስቲያን የሚለው ስም መች? Okay አብርሃም ክርስቲያን
ሲሰብኩ ነው እኮ እነዚህ የክርስቶስ ተከታይ ናቸው ሲሉ ክርስቲያን ብለው አላቸው። ወይም ደግሞ የመሲሁ ተከታይ ናቸው ሲሉ መሳይክል ብለው ሰየሟቸው።
በጣም
ይሄ ነው የተጀመረበትን እየነገርኩ ነው።
እሺ፣ በጣም
አንተ የእምነት አባታችንን አብርሃምን እንዴት ወደኋላ ሄደህ ክርስቲያን ብለህ ትላለህ?
በጣም ጥሩ። እሺ የእሷ እሺ አዳምጥ። እሺ ስለዚህ ክርስቲያን የሚለው ስም ራሱ የመጣው ኢየሱስ ክርስቶስ ካረገ በኋላ ነው። ከዚያ በፊት እንዴት አብርሃምን ክርስቲያን ናቸው ትላለህ? ክርስቲያን አይደሉም ነው። ስለዚህ ክርስትና የሚባለውን ሃይማኖት አብርሃም አያውቀውም። ወደ አብርሃም ራሳችሁን አታስጠጉ። ግልጽ ነው አይደለም?
እንዴ ኧረ የእምነት አባታችን ነው። ተው ተው ተው፣ የእምነት አባታችን
የክርስቲያን እኮ እንዳልሆነ መሰከርክ።
የእምነት አባታችን ነው።
ኢየሱስ ክርስቶስ ፈጣሪ ነኝ ያለበትን ጥቅስ አምጣ እያልክ አልነበር? እኔ ልስጥህ።
አብርሃም
ቆይ
ኢየሱስ ማን ነው? አብርሃም ክርስቲያን አልነበረም። አብርሃም ክርስቲያን ነበር እንዴ? ነገሩ መልሶታል። እሺ በቃ መልሳቸዋል፣ ችግር የለውም። አብርሃም ክርስቲያን እንዳልነበር መስክራቸዋል። አልሐምዱሊላህ ሙስሊም እንደነበር እኛ በግልጽ ቃል የአብርሃም
ሙስሊም እስልምና የመጣው እኮ ነብዩ መሐመድ ከመጡ ወዲህ።
ህይወት ጣልቃ ከገባሽ አወርድሻለሁ። አቡ ውረጂ።
ቆይ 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 ቆይ
ነይ ውረጂ።
ኢየሱስ ክርስቶስ ፈጣሪ ነኝ ያለ
ቆይ ቆይ ህይወት ቆይ አንዴ፣ ህይወት ቆይ ዝም በይ።
Okay።
ቆይ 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 ቆይ። ለአንተ ምስክር የሚሆነው ቁርአን ነው ወይስ መጽሐፍ ቅዱስ ነው የሚቀድመው?
አድርጎ
ወይም ቶራው ነው የሚቀድመው? እ?
እሺ comment ኡን ክፈችላቸው።
መልስልኝ።
ለምን ታፍናቸዋላችሁ? ክፈችላቸው comment ኡን። Okay።
ለአንተ የሚቀድመው ቶራው ነው ወይስ ቁርአኑ ነው?
አሁን መልሰሃል እኮ ጥያቄውን ጨርሰናል።
መልስልኝ። ለአንተ የሚቀድመው ቶራው ነው ወይስ ደግሞ ቁርአኑ ነው እያልኩ ያለሁት።
Okay እሺ።
እ?
አብርሃም በመለኮታዊ መጽሐፋችን በቁርአን ላይ በግልጽ ቃል ሙስሊም ነው ተብሎ ተጽፏል።
መልስልኝ።
በጣም በሚያሳዝን ሁኔታ ግን የክርስቲያኖች መጽሐፍ ላይ አብርሃም ክርስቲያን ነበር የሚል አንዲትም ቦታ እንደሌለ ወገናችን የሹአ የጌታ ሰው መስክሯል። አሜን ነው። አሜን። በጣም እናመሰግናለን እውነቱን ስለመሰከርክ። እሺ ኢያሱ።
የጠየቅኩህ ጥያቄ
ኢያሱ።
ግልጽ ነው።
ያህዌ።
እ? የጠየቅኩት ጥያቄ ግልጽ ከሆነ ከቶራና ከቁርአን የቱ ነው የሚቀድመው እያልኩ ነው።
ያህዌ።
አንተ
አሁን ትንሽ ረፍ ረፍና ወንድምህ ይቀጥል።
መልስልኝ።
ኢያሱ አለ? ኢያሱ።
አሉ አሉ፣ አቤት አቤት።
ችግር የለውም። ቆይ ይህንን መጀመሪያ ይመልስልኝ እንጂ ይህን ሁሉ ጥያቄ ጠይቆኝ እኔ አንድ ጥያቄ ስጠይቅ አይመልስም።
ተው አድርግ እንዳይደግም ተው አድርግ።
መለሰልህ እኮ እስካሁን። ቆይ ትንሽ ረፍ።
ኢያሱ አለ?
ከቁርአንና ከቶራ የቱ ነው የሚቀድመው?
እያሱ ይቀጥል። Mute አድርግ ያህዌ። እስኪ እረፍ ትንሽ።
Okay።
ሙስሊሞች tap tap አድርጉ።
ኢያሱ አለ?